በጣም አመሰግናለሁ ሁለታችሁንም። እንግዲህ ወደ ሁለተኛው ውይይት ልውሰዳችሁ። ምናልባት የቀረ ነገር ካለ በኋላ ላይ ጨምራችሁ እንድታነሱት እድሉን እሰጣለሁ። በአሁኑ ጊዜ ያለው ሌላው ወቅታዊ ነገር ዘማሪና ዘፋኝ በአንድ መድረክ ላይ ቆመው ስለ ሰላም ዘመሩ እንበለው ዘፈኑ ለመናገር አስቸጋሪ የሆነ ነገር አድርገዋል። ይሄ ደግሞ የተለያዩ አስተያየቶችን እያነሳ ነው ከተለያዩ አቅጣጫ። ይሄንን ተግባር ደግፈው እሰየው የሚሉ አሉ፣ አይደለም የእግዚአብሔር ቃል ተጥሷል የሚሉ አሉ፣ ቤተክርስቲያን የማይገባት ቦታ ላይ ተገኝታለች የሚሉ አሉ። እና ይሄን ነገር ለመወያየት ስንጀምር መጀመሪያ አንድ ጥያቄ መጠየቅ እፈልጋለሁ። በዚህ ጉዳይ ላይ ዝርዝር አስተያየቶች እይታችንን መስጠት ከመጀመሪያችን በፊት ለመሆኑ ዳግም እንደተወለዱ ክርስቲያኖች የአንድን ነገር ትክክለኛነትና ትክክል አለመሆን የምንመዝነው በምንድን ነው? ከምንድን ነው መመዘኛችን? የቱ ጋር ነው የሚጀምረው? አሁን እንዳሳየዋችሁ ይሄኛው ልክ ነው ይላል፣ ያኛው ልክ አይደለም ይላል። ሁሉም የተለያየ አስተያየት እያቀረበ ነው። እነዚህን ሁለት ወገኖች ማስታረቅ አይቻልም። ይህን ለማስታረቅ እንዲቻል አንድ ክርስቲያን፣ ዳግም የተወለደ ክርስቲያን፣ በክርስቶስ የሆነ ክርስቲያን የአንድን ነገር ትክክለኛነትና ስህተት የሚለካው በምንድን ነው? ከየት ነው መጀመር ያለብን? መነሻችን ሚዛናችን ምንድን ነው? ሁሉም በአይኑ ፊት መልካም የመሰለውን ነው ማድረግ ያለበት? ቄስ በፍቃድ ወደ አንተ ልመለስና ከአንተ ልጀምር።
ያው ግልጽ እኮ ነው። አሁን ችግሩ ፓስተር ምንድን ነው፣ እውነትና ትክክል የሚለው ጋር ለመድረስ መነሻ የምናደርገው ራሳችንንና ልምምዳችንን መሆኑ ጋር ነው ችግር የሆነው እንጂ እውነት የሚቀዳበትን ምንጭ አጥተነው አይመስለኝም። ዳግም እንደተወለደ ሰው እውነት የፈለቀበትን ሰማይ እንካችሁ ብሎ የዘረጋውን እውነት ስተነው አይመስለኝም። ግን ሁሉም በራሱ ዓለም ሲመለከት ድምድማቱ ላይ just የራሱን ትክክል ነው የሚያገኘው። የራሱን ትክክል የሰጠው የቆመበት ground ነው። አንድ ጊዜ ምናልባት ይህ ታሪክ ከገለጸልኝ እንደው አንድ example ራሽያ ውስጥ መሰለኝ እና የስዕል ውድድር ተደርጎ የማርክስን ሐውልት ነው እንዲስሉ የተደረጉት እና አንድ አራት ሰዎች ከሐውልቱ ፊት ቆመው ይስሉታል፣ እየተወዳደሩ ነው። እና አንድ ቱሪስት እየዞረ የአራቱንም ይመለከታል። የመጀመሪያውን ሰውዬ ያየውና ስዕሉን ሐውልቱን ሲመለከት ቆንጆ አድርጎ ስሎታል። በጎን በኩል ያለውን 45 ዲግሪ ጋር ደግሞ ቆሞ የሚስለውንም ሰውዬ የስዕሉን አይቶ ሰውየውን ሲያየው ትክክል ነው። ፊት ለፊትም ደግሞ የቆመውን ሰውዬ የሳለውን ያይና ሲያነጻጽረው ትክክል ነው። በዛም ጥግ ያለው ሲስለው ትክክል ነው። ሐውልቱን ትቶ ግን የአራቱን ሰዎች ስዕል ሲመለከት ግን ይለያያል። አሁን ይህ ልዩነት የፈጠረው ምንድን ነው ሲባል የቆሙበት angle ነው። ከጎን የሚያየው ገብተዋል፣ አይኑን በግማሽ የሐውልቱን ይህን side ነው የሚመለከተው። ፊት ለፊት የሚያየው ሙሉ ያገኘዋል። ከጎን የሚያየው ጎኑን የሚያየው እና አንዳንድ ጊዜ አንድን ነገር ልዩ የሚያደርግብን የቆምንበት ያንን እውነት ለማየት የቆምንበት ራሳችን የቆምንበት side ስለ አንድ ነገር እያወራን ግን አንድ እንዳንሆን አድርጎ ይበታትነናል። እኔ አንዳንድ ሰዎች ምን ችግር አለው ሲሉ ሲጀመር እነዚህ ሰዎች አንድ እግራቸውን ነቅለዋል ብዬ አስባለሁ። እና ማለት በቃ ለመውጣት ፈርቶ ቀድሞ የወጡለትን ሰዎች encourage ቢያደርግ አይደንቀኝም። ምክንያቱም የማይወጣ ህይወት ስለነበረው አይደለም። መውጣት የሚፈልግ ግን ለመውጣት የፈራ ስለሆነ የወጣ ጎበዝ ሲያገኝ ያንን ማድነቁ እኔ በራሱ አይታየኝም። መውጣት ደግሞ ያስጨማቀቀው ሰውዬ በወጡት ሰዎች አንገት ደፍቶ ለምን ይደረጋል ሲል stand ኡ ነው የቆመበት stand ነው። ሊወጣ የፈለገው በወጡ ይዝናናል፣ መውጣት ያበሳጨው ደግሞ በወጡ ይበሳጫል። ስለዚህ ያ በጣም የሰዎችን ግላዊ እንትን ነው የሚያሳየን። ወደ ጥያቄው ስንመጣ አንድ ነገር እውነት ነው እውነት አይደለም፣ ትክክል ነው ትክክል አይደለም ብለን ለማየት ብዙ ነገሮች አሉ። የመጀመሪያው ነገር just እውነት ምንድን ነው የሚለውን ነገር እንደ አማኝ ዓለም ማህበረሰብ የተሰጠን የተገለጠውን ዓለም ለመቀላቀልም ከምን መቅረብ እንዳለብን ከማን መሻሽ እንዳለብን እንድንረዳ አድርጎ መጽሐፍ ቅዱስ ከሚያምነው ጋር ከማያምነው ጋር እንዴት መኖር አለብኝ የሚለውን ነገር ሁሉ ጽፎ ሰጥቶናል እና ያንን የህይወት ካርታ ይዘን ከተንቀሳቀስን እውነትን አንስተውም የሚል ሀሳብ ነው ያለኝ።
ሁለተኛው ደግሞ የእኛን የቤታችንን እውነት የእምነታችንን እውነት ይዘን ስንሰማራ የተገለጠው ዓለም በእኛ እውነት የተቃኘ አይደለም። ዓለም የራሷ ንጽረተ ዓለም አላት። እያንዳንዱ ማህበረሰብ ያቆየው እሴት አለው። ስለዚህ የኔ እውነት በኖረው እሴት ውስጥ ሲገባ ሳይበጠብጥ፣ ሳይበጠበጥ፣ ሳይከለስ በሰላም ውሎ መመለስ የሚችለው እንዴት ነው የሚለውን ነገር ደግሞ ራሱ ታሳቢ ያደርጋል እና ቤተክርስቲያን ራሷን adjust ማድረግ፣ አሁን ጳውሎስ አንዱን የወንጌል እውነት ግሪክ ሄዶ ሲያወራ ያ እውነት ነው። ምንድነው ደግሞ Hebrew ዎች ጋር ሄዶ ደግሞ ሲያወራ አይቀይረውም። ያ ወንጌል ለአይሁድም ጆሮ ይወራ፣ በአይሁድ culture፣ በአይሁድ ቋንቋ፣ በአይሁድ የመረዳት ልክ ያወራዋል። ግሪክም ደግሞ ሲሄድ በግሪክ የመፈላሰፍ ብዙ ፍልስፍና እየሰማ በተሟሸ ጆሮ ልክም ሲያወራ አይቀይረውም። ስለዚህ እንዴት ነው ወንጌላችንን ይዘን ወደ ተገለጠው ዓለም መውጣት ያለብን የሚለውን ነገር እዛ ላይ አለመስራታችን፣ የሆነ ቦታ ላይ church pause ማድረጓ ያመጣባት ጣጣ ነው። ይሄ ሊበራል የምንለው የአስተምህሮት አይነት የውጩን ቅዝቃዜ ለመላመድ መፍቀድ የሚባለው ነገር በሯንም ደጇንም ያለ ወቅቱ መክፈት ያመጣባት ጣጣ ነው ብዬ አስባለሁ። እና just መለኪያችን መጽሐፍ ቅዱስ ነው። ቀጥሎ ደግሞ የመጽሐፉን እውነት ወደ ማህበረሰቡ ደግሞ ይዘን ስንሄድ ንጽረተ ዓለማችን ነው። አሁን እናንተ የምትኖሩበት ዓለም ሰልጥኛለሁ ሰይጥኛለሁ የሚል ነው እና just ለእኔ አሁን ልሰማው እንኳን የማልፈልገው እናንተ ዕለት ከዕለት የምታዩት ዓለም ነው። ለእኔ ያሸማቀቃል፣ ለእናንተ ለምዳችሁታል። ወንድ ከወንድ ሴት ከሴት እዛ ጋር አለ። እኛ ጋር ይወራል እንጂ አሁን እየተተገበረ ስላልሆነ እንዴት ነው እንደናንተ ወንጌል ይዛችሁ ስትወጡ የምትከተሉት መርህ፣ እንደኔ ደግሞ ወንጌል ይዤ ስወጣ ለዓለም እንዴት ነው የሚሆነው ነገር እሱ በጣም ነው የሚታየው እንጂ አሁን ሰሞኑን የምናያቸው ነገሮች እንግዲህ ያው ጠልቀን ስለምናወራው በኋላ ላይ ምንም ምን ያው just የሰላምን ሰው ለመፍጠር እኔ ዘፍኛ አልፈጥረውም። የሰላም ሰው የምትሰራው ነው። እኛ ጋር በሙዚቃ አልሰራውም። የሰላምን ሰው የሰላምን ህይወት በማቀበል የሰላም ንጉስ በሆነው በክርስቶስ ህይወት ውስጥ ሰውየውን በመትከል በመኮትኮት የምፈጥረው እንጂ አቀንቅኜ ወደ ሰላም ማንነት የምስበው ምንም አይነት ሰው የለም የሚል ሀሳብ ነው ያለኝ። እንግዲህ deep በኋላ እንግዲህ ጥያቄዎችህን እየዘለልኩ እንዳላንቦራጭቃቸው ብዬ ነው። መስመሩን ጠብቄ።
ጌታ ይባርክ። አመሰግናለሁ። ቀሲስ በፈቃዱ ወደ አንተ ልመለስ። በእርግጥ እንደ ክርስቲያን አሁን እዚህ ጋር አሁን ስንነጋገር በጥቂቱም ቢሆን የእግዚአብሔርን ቃል እንዳነበበ በጌታ ቤት ውስጥ እንደኖረ ሰው ብቻ ሳይሆን ትውልድ እንደሚያዳምጠው ሰው መሰለኝ መናገር ያለብን እና ይሄን የምልበት ምክንያት ምንድን ነው? ትውልዱ ብዙ ነገር እየሰማ፣ ቀድመው ፊት አሉ ከሚባሉ ሰዎች እየሰማ፣ ታዋቂነትን ያገኙ ዝነኝነትን ያገኙ ከሚባሉ ሰዎች እየሰማ ለእግዚአብሔር ቃል ስፍራ ያጣ ይመስለኛል። የእግዚአብሔር ቃል እኔንም እሱንም እነከሌንም እነከሊትንም መመዘኛ እንደሆነ የረሳ ይመስለኛል እና እሱ ጋር አይደለም ችግራችን ያለው ወንድሜ ጥበበ፣ አንተና እኔ በተለይ በምዕራቡ ዓለም ነውና የምንኖረው፣ ነገርን እየለካን ያለ ነው። ማህበረሰቡ ነገሮችን እየለካ ያለው በስሜቱ በፍላጎቱ፣ ቤተክርስቲያን አካባቢም ቢሆን በእግዚአብሔር ቃል ነው፣ በስሜትና በፍላጎት ነው። ምንድን ነው እንደው ተከታይ ጥያቄ ስላለው observe የምናደርገውን መጀመሪያ ተመልካቾቻችን እንዲረዱት ፈልጌ ነው።
እሺ፣ እንግዲህ መቼም ጥያቄው በጣም ወሳኝ የሆነ ጥያቄ ነው። በተለይ አሁን ለምንኖርበት ሁኔታ ባለው ነገሮችን በጣም አድርገን ስንመለከታቸው ይህንን ነገር አሁን እየተነጋገርን በጣም በአይምሮዬ የማስበው የመጽሐፍ ቅዱስ ክፍል በጴጥሮስ ምክንያት በገላትያ የተከሰተው ክስተት በእርሱ ግብዝነት ይላል እና በእሱ ምክንያት ምን ያህል ሌሎቹ እንኳን አብረውት የነበሩት እነ በርናባስ እና ሌሎች በዛ ተጽዕኖ ውስጥ እንደገቡ አስበው። እንግዲህ ጴጥሮስ ከወንጌሉ የተወሰነ ሴንቲሜትርም ሊሆን ይችላል፣ ኢንችም ሊሆን ይችላል ፈቀቅ ብሎ ነበረ። ያ ታሪካዊ ክስተት ምንድን ነው? እሱ አይሁዳውያኖቹ ሲመጡ ከአይሁዳውያን ጋር መመገቡ እና እነዛ ሳይኖሩ ደግሞ ከአሕዛብ ጋር መመገቡ ምን ያህል ግብዝነትን እንደፈጠረ እና በዛ ሀሳብ ላይ አንድ የእግዚአብሔር ሰው ሲያስተምሩ ምናሉ? ጳውሎስ ያንን ነገር ሞግቶ ባይዝልን ኖሮ የዛሬው የምንኖርበት ክርስትና የአይሁድ ሌላ ተቀጥላ የሆነ ክርስትና ይሆን ነበረ ብለው አሉ። እና ይህንን ያነሳውበት ምክንያት ምንድን ነው? እሱ ሰዎች ካላቸው እውቅና፣ ካላቸው ስም፣ ካላቸው ማንነት የተነሳ የሚሰሯቸውና የሚፈጥሯቸው ነገሮች በሌላው ላይ የሚያመጡት ተጽዕኖ አለ፣ የለም ብለን ልንል አንችልም። በተለይ ደግሞ የሚታዩ ሰዎች፣ የሚሰሙ ሰዎች፣ ቅድም maybe ላነሳኸው በጣም ካነሳኸው ሀሳብ ጋር ሊሄድ የሚችለው ነገር እንግዲህ የእውነት መመዘኛችን ስልጣናዊነት ያለው የመጨረሻው የእግዚአብሔር ቃል ነው። ቅድም ቄስ በፈቃዱም ካለው ሀሳብ ጋር በጣም እስማማለሁኝ እና የእውነት መመዘኛችን እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ ኢየሱስ ክርስቶስ ሲናገር እውነትን እንደ እውነትነቱ የምንመዝነው ሁሉም ሰው ስለተስማማበት አይደለም፣ ወይም ደግሞ ብዙሃኑ ድምፅ ስለሰጠበትም አይደለም። ኢየሱስ እኮ እንዲሰቀል እኮ ብዙዎች እኮ ተስማምተው ነበረ እና ስቀለው ብለው ተስማምተዋል። ነገር ግን ጲላጦስ ጋር ሄዶ እኮ ጲላጦስ ያንን ከተመለከተም ከሰማም ካየም በኋላ ይሄ ሰው ንጹሕ ነው ብሎ ነው ያለው። አየህ፣ ብዙዎች ተስማምተውበታል። ለጲላጦስ ግን ኢየሱስ ክርስቶስ ንጹሕ እንደሆነ እንደውም ባለቤቱ ራሱ በህልምም አይታው የዚህን ሰው ንጽሕና እንደተናገረች ይናገራል። እና ምን ለማለት ፈልጌ ነው? የእውነት መመዘኛችንና መለኪያችን ብዙሃኑ ከሆኑብን፣ የእውነት መመዘኛና መለኪያችን በጣም እውቅናን ያገኙ ሰዎች ከሆኑ በጣም አደጋ አለው። ይሄ እንግዲህ በዚህም በምዕራቡ ዓለም ውስጥ የአንዳንድ ሰዎችን መሳትና ስህተት ስንመለከት ከዛ ጋር የተገናኘ ነው። ሰዎች በጣም popular ከመሆናቸው የተነሳ ይዘዋቸው የሚመጡት ነገሮች አሉ እና ያ ችግር እንግዲህ የሰዎች ወይም ደግሞ የሰሚዎቻቸውና የአድማጮቻቸው እውነትን የሚመዝኑበት መለኪያ እንግዲህ እነሱ በጣም የሚያዩበት መነጽር መስተካከል መቻል አለበት። እንደ እግዚአብሔር ቃል ካልተቃኘና በእግዚአብሔር ቃል ስልጣናዊነት ስር ካልገባ ያ በጣም አደጋ አለው። አሁንም የምንመለከተውና የምናየው በተለይ social media ው የሚያሳየን ብዙ ነገር አለ። እንግዲህ social media ምስጋና ይግባው እንበለው አንበለው ባላቅም፣ ግን social media ው እከሌ ተነካ ሲባል እኔ ከእከሌ ጋር እቆማለሁ የሚሉ እንትኖች ሁሉ ይወጣሉ፣ ይጻፋሉ። I stand with ምናምን የሚባል ነገር አለ እና አንዳንዴ ግርም ይለኛል። እንዴት ነው ይሄ I stand with? እስከ መቼ ነው፣ ከማን ጋር ነው እንግዲህ ቆመን የምንውለው አይነት ነገር ነው የምልህ። የእከሌ ተሟጋችና የእከሌ እንትን ደጋፊና አልደጋፊ አይነት ነገር ሆነን የምንገኝባቸው ጊዜያቶች አሉ። ያ ያለውን ማህበረሰብ በተለይ የማህበረሰባችን ክፍል አብዛኛው ወጣት ነው። ይሄ ወጣቱ ማህበረሰብ እንግዲህ በቀላሉ በተጽዕኖ ውስጥ ይገባል። በነማን? በነከሌ እና እነ ዘማሪ ከሌ፣ እነ ሐዋርያ ከሌ፣ እነ ነብይ ከሌ ለዚህ ማህበረሰብ በጣም ድምፅ ናቸው። እነሱ ሲናገሩ ትክክል ነው፣ እነሱ ሳይናገሩ ትክክል አይደለም፣ እነሱ ያጸደቁት ጽድቅ ነው፣ እነሱ ያላጸደቁት ደግሞ ጽድቅ አይደለም ወደሚል ድምዳሜ ሁሉ የደረሱ ይመስላሉ። እና ስለ እከሌ ሂስ ስትናገር አይ እከሌንማ በጣም መናገርም የለብህም፣ እሱን ተናገርክ ማለት ብለው ሁሉ ሊያስፈራሩህም ይችላሉ። ይሄ በጣም የተለመደ ሆኗል። እና እንግዲህ መመዘኛዎቻችን ምንድን ናቸው? ከምን መመዘኛ አንጻር ነው እነዚህን ነገሮች መመልከት ያለብን ብለን ስንል እውነትን ከእውነት አንጻር ነው። እውነት የእግዚአብሔር ቃል ነው። የእግዚአብሔር ቃል ያጸደቀው ነገር የሚጸድቅ ነው። የእግዚአብሔር ቃል ያላጸደቀው ነገር አይጸድቅም። ይሄንን በጣም ግልጽ አድርገን ማስቀመጥ መቻል አለብን። እውነት ዋጋ ታስከፍላለች። አንድ በጣም የማከብረው ወዳጄ ምን አለ? እቺ እውነት የምትገርም ነች አለ። እቺ እውነት ራሱ በጾታ ራሱ በሴት ነው የተጠራችው አለኝ እና በሴት ተጠርታ የፈለግከውን ያህል ወዳጅ ሆነሃት፣ የፈለግከውን ያህል ውለታ ውለህላት፣ የሆነ ቦታ ላይ ክደሃት ብትሄድ ውለታ ውሎልኛልና ያንን ውለታ ልመልስለት ብላ ከአንተ ስህተት ጋር አብረህ አትቆምም። እቺ እውነት ለብቻዋ ትቆማለች። በቃ በዘመናት መካከል እውነት ያለምንም ያለማንም አጋዥ ለብቻዋ የምትቆም ነች። ይሄ ባህሪዋ ነው። ስለዚህ የእውነት መለኪያችን ምንድን ነው? በጣም ቅድም ቄስ በፈቃዱ ያነሳው በጣም ወሳኝ ነገር አለ። በልምምዳችን በእኛ ልምምድ መለካት የለበትም ነገሮች። የእግዚአብሔር ቃል ነው የእኛን ልምምድ መለካት ያለበት። የእኛ ልምምድ የእግዚአብሔርን ቃል prove አያደርግልንም። እኛ ስላልተለማመድነው ወይም ደግሞ እኛ በዛ ልምምዱ ስላላለፍን ትክክል አይደለም ብለን ልንል አንችልም። እኛ ስለተለማመድነው ብቻ ደግሞ ያ ነገር ትክክል ነው ብለንም ልንደመድም አንችልም።
ነገር ግን እነዚህ ሁሉ ነገሮች አየህ ሰባት ጊዜ ተነጥሮ ተፈትሾ እንደወጣ ወርቅ ነው ይላል የእግዚአብሔር ቃል መዝሙር 19 ላይ። እና እውነት መለካትም መመዘንም ያለበት በዚህ የእውነት ሁሉ መለኪያ በሆነው ስልጣናዊነት ባለው በእግዚአብሔር ቃል ነው። በግለሰቦች popularity፣ በግለሰቦች ተሰሚነት እና በግለሰቦች ማንነት ላይ መመስረት የለበትም። ይሄንን በጣም አድርገን ልንገነዘበው የሚገባ ሀሳብ ነው ብዬ እላለሁ።
አመሰግናለሁ ወንድሜ ጥበበ። ምናልባት እዚህ ላይ ቄስ በፈቃዱ የምትጨምረው ነገር ካለ አያይዘህ ሌላ ይህንኑ ሀሳብ የበለጠ ቆፍረን ወደ ውስጥ እንድገባ የሚያደርግ ሀሳብ አለና አንዳንድ ሰዎች ለነሱ ትክክል መስሎ የታያቸውን ነገር ለአንተ ትክክል ባይሆንም ያደረግኩት ነገር ለእኔ ትክክል ነው ይላሉ። በተመሳሳይ ሰዓት ደግሞ አንተ ለራስህ ያደረግከው ለእኔ ልክ ባይመስለኝም አንተ ልክ እስከ መሰለህ ድረስ ትክክል ነው ያ ነገር ይላሉ። ወይም በቀላል አማርኛ ስናስቀምጠው እውነት አንጻራዊ ነው፣ ከሰውየው አመለካከት አንጻር የሚሄድ ነው። ለእኔ የማይስማማ ለሰውየው ከተስማማ፣ ከተመቸው፣ ከተደሰተበት፣ የሚያፈራበት ከሆነ ትክክል ነው ይላሉ። እና ይሄ አባባል እውነት አንጻራዊ ናት የሚለው አባባል ፍጹም የሆነ እውነት የለም፣ ሁሉም ሊከተለው የሚገባ ነገር የለም፣ ከየራሳችን angle አንጻር ነው ወደሚል አስተሳሰብ የምዕራቡን ዓለም ስላመጣው ያ ደግሞ ቀስ እያለ ከቤተ ክርስቲያን የእግዚአብሔርን ቃል ፍጹሙን የእግዚአብሔርን ቃል እያስወጣ ነውና ከዚህ የተነሳ ልምምዶች ቤተ ክርስቲያን ውስጥ እንግዳ የሆኑ ልምምዶች ክርስቲያኑ አካባቢ እየመጡ ነው። እውነት በትክክል አንጻራዊ ናት እንዴ? ወይስ ሁሉን ሊገዛ የሚገባ እውነት አለ? ማይክሮፎንን ዘግታል።
ዓለም ስለ እውነት ስትጠየቅ እውነት አንጻራዊ ነው ብላ መመለሷን እኔ አደንቃለሁ፣ እንደውም አጨበጭባለሁ። በጣም እግዜር ይስጣት እና እውነት ነው። ምክንያቱም ሙሉ እውነት የማጣቷን ገበናን ያጋለጠች ብዬ አስባለሁ። ምክንያቱም ቅድም እንዳልኩት ስዕል ነው፣ የቆሙበት የተለያየ መሆኑ ስለ አንድ እውነት የተለያየ ውጤት ጋር እንዲደርሱ አድርጓቸዋል እና እርስ በርስ ስታያቸው ስለማይስማሙ፣ በግል ደግሞ ስትመለከታቸው የቆመውን ሐውልት ስለሚመስሉ ለዚህ ነው አንጻራዊ ነው የሚል ነገር የሰጠችው። እና ግን አንድ እውነት አራት ቦታ እናንተን ካቆመን እዚህ ምድር ላይ እውነት ሙሉ ለሙሉ ተዘግኖ አይታፈስም የሚለው ጋር ነው እኔን የሚወስደኝ። ምክንያቱም እውነት እኛ ሰፈር የበቀለ እንጉዳይ አይደለም። እውነት ከላይ የመጣ ነው፣ ከሰማይ የመጣ ነው። እውነት ምንጭ አለው። ሰማይን የጎደለ ማህበረሰብ እውነት አንጻራዊ ነው ሲል thank you ነው የምለው። ምክንያቱም እውነት ይሄ ነው ቢለኝ ነበር የምፋለመው። እውነት ይሄ ነው ቢለኝ ኖሮ ነበር። ልክ አሁን ጳውሎስ ኤፌሶን ወንጌል ይዞ ሲገባ ክርስቶስ ከሰማይ የመጣ እውነት ነው ሲል ከሰማይ ማን እሱን ብቻ መጣው? አርጤምስ የምትባልም እኮ የሰማይ ንግስት አለች፣ እኛም ከወደ ሰማይ እየተቀበልነው እውነት አለን ብለው ነው የገጠሙት። እንዲህ አይነት ፍልሚያ ቢሆን ትንሽ ግራ ያጋባሃል። ሁለት እውነቶች መሀል የምታደርገው ትንቅንቅ ነው የሚሆነው። ይሄ ግን ዓለም just ይሄ ነው እውነት ብላ መድረስ ካልቻለች ትክክል ናት። ምክንያቱም እውነትን እዚህ ዓለም ላይ ተጀምረው ይሆናል እንጂ ሳይዛነፍ ሙሉ ለሙሉ የምትገናኝበት center ግን ዳግም ልደት ወይም ሰማይ ነው። ለእግዚአብሔር ሀሳብ መንቃት ውስጥ ነው እውነትን የምንገናኘው። እና ለዓለማውያን ማለት የሰማይን ጥበብ ለተቀማ አስተሳሰብ እውነት አንጻራዊ መሆኑ just አስቀምጠዋለሁ። ስህተት የሚሆነው ሰማይ ገባኝ፣ የእግዚአብሔር ዘላለማዊ ፕሮግራም በክርስቶስ በኩል ተረዳሁት የሚል አስተሳሰብ ከዛ ትልቅ እውነት በርዶና ተንሸራቶ የደጁንና በራሱ ሙሉ ያልሆነን የራስህን አንተን ለሀሳብህ፣ ለምኞትህ፣ ለፈቃድ፣ ለአመለካከትህ መረን የሚለቅን አስተሳሰብ ወደታች ወስዶ ለመቃረም መውረዱ ግን በጣም ከባድ ነው የሚሆነው። የኔ ያው ትልቁ አደጋ እንደ ቤተክርስቲያን እውነትን ለድርድር ማቅረብ የሚባለው ነገር excuse የሌለው ውጤቱም ክፉ የሆነ ግብ ጋር ያደርሳታል የሚል ጭንቀት ነው ያለኝ እንጂ እውነት ምንድን ነው ከተባለ just ሰማይ ያወራኝ ነው እውነት፣ ወንጌል የነገረኝ ነው እውነት፣ በዳግም ልደት የተረዳሁት ነው እውነት፣ በክርስቶስ በኩል መጥቶ የተነገረኝ ነገር ነው እውነት። ለእኔ እውነት ይሄ ነው።
ይህንን ግን ሰማይን መጥቶ ያብራራልኝን መንፈስ ላልተካፈለ ሰው ግን ዋናውን ምንጭ አላገኘውም እና እውነት አንጻራዊ ነው በሚባል ቦታ ላይ ቢመደብ በራሱ ዓለም ነጮች good for you የሚሉት ነገር አለ እና በራሳቸው ትክክል ነው፣ በእውነት ላይ confuse መሆናቸው ትክክል ነው ብዬ አስባለሁ። ነገር ግን እኛ ጋር ስናመጣው ግን ክርስቶስ እኮ ማነህ ተብሎ ሲጠየቅ እኮ የትም ቦታ የ33 ዓመት አይሁዳዊ ወጣት እንደሆነ አስተምሮ አያውቅም። የትም ቦታ ላይ እኔ ህይወት ነኝ፣ እውነት ነኝ፣ ህይወት ነኝ፣ የህይወት ውሃ ነኝ፣ የሚያምንብኝ ቢኖር ህይወት ይሆንለታል። ብቻ ለሰሚዎቹ ራሱን ያቀረበው እንደ እውነት እንደ ህይወት አድርጎ ስለሆነ እውነት ሁሉ ተጠቅልሎ የሚገኝበት ሚዲያ ክርስቶስ ነው ብዬ አስባለሁ። ክርስቶስን አስተካክሎ ለሰማ ሰው እውነት አንጻራዊ አትሆንም። እውነት እውነት ነው የምትሆነው። ምክንያቱም ክርስቶስን ሰምተህ ከእውነት አትጎድልም የሚል አቋም ነው ያለኝ። ዋናውን የእውነት ምንጭ ክርስቶስን ከሸሸኸው ግን እውነት አንጻራዊ ሆና ግራ ማጋባቷ ጤንነት ነው የሚል ሀሳብ ነው ያለኝ እና እውነት እኛ ሰፈር ክርስቶስ ነው፣ እዛ ሰፈር አንጻራዊ ነው። ሁለት ሰዎች ጋር የማታገኘው እንደ ሰውየው ቁመና በሰውየው አስተሳሰብ ልክ የተሰፋች ናት የሚለው አስተምህሮት ነው ደጅ ላይ ያለው። እንግዲህ እኛ ሰፈር ኢየሱስ ነው እውነት፣ Bible ያወራኝ ነው እውነት የሚል አቋም ነው ያለኝ እና አንጻራዊ ሆና አላገኛትም። የወንጌል እውነት እኔ ሳወራው ትክክል፣ አንተ ስታወራው መጥፎ አይሆንም። ምንድነው አበሻ ሲያወራው ትክክል፣ እንትና ሲያወራው ደግሞ ስህተት አይሆንም። Just እውነት ክርስቶስ ነው ከሚል ground የነጠረ የትኛውም መርህ ዓለምን ወደ common sense ያመጣታል ብዬ አስባለሁ። እና just ይሄ ነው። እውነትን በጨለማ ውስጥ መፈለግ ከባድ ነው፣ በጣም ከባድ ነው። መደናበር ነው የሚሆነው። ለዚህ ነው ክርስቶስ ብርሃን ሆኖ የመጣው። Bible ን እኮ እስከ መጨረሻ እኮ ስናጠናው ዓለሜን ብቻ አይደለም ያወራኝ፣ ዘላለሜንም አውርቶኛል እኮ። ዮሐንስ ፍጥሞ የምትባል ደሴት ላይ ጋደም ብሎ እኮ የኔን ዘመን አሻግሮ አይቶታል። በዘመኑ የጻፈውን ያነበበ አንድ ዓለማዊ ሰውዬ fiction፣ science fiction እየጻፈ ነው የሚመስለው። ለእሱ አንጻራዊ ነው፣ ለዮሐንስ ግን እውነት ነው። እኔ አሁን ምናፍቃለሁ፣ ኢየሩሳሌም ሄጄ የበጉን መዝሙር መዘመር እናፍቃለሁ። እሱ ግን ብዙ የሚናፍቅ አይመስለኝም። እዛም ሳይደርስ ቀድሞኝ ሰምቶታል፣ ዜማውን rhythm ኡን አይቶታል። እና እውነት ይሄ ነው፣ ዘላለሜንም ጭምር ነው መጥቶ ያወራኝ፣ eschatology ውን ጭምር ነግሮኛል። እና ያለቀ እውነት ያለበት መጽሐፍ ባለቤቶች ነን እና እውነትን ስንፈልግ ወደ ተጻፈው መምጣት፣ ለተጻፈው ውስጥ ራስን ማቆየት፣ ለተጻፈው መጎንበስ እና መገዛት የሚባለውን መርህ ከተከተልን እውነት አንጻራዊ ሆና አታስቸግረንም ብዬ አስባለሁ።
አመሰግናለሁ። እንግዲህ ይሄን ሀሳብ ወደፊት ያመጣሁበት ምክንያት ምንድን ነው? እውነትን አንጻራዊ ናት ሲሉ ዓለማውያኑ ወይም ምዕራባውያኑ፣ ዛሬ ደግሞ ቀስ እያለ ወደ ቤተክርስቲያን አካባቢ መጥቷል እና ይሄን የሚሉበት ምክንያት እነሱ የሚፈልጉት ወይም እንዲሆን የሚፈልጉት ነገር ምንም አይነት ተቃውሞ እንዳይደርስበት ያንተ ለአንተ እውነት እንደሆነ የኔ ለኔ እውነት ነው፣ እኔ የማደርገውን ተቃውመህ አትነሳ፣ የእግዚአብሔርን ቃል አትንገረኝ፣ በዚህ አርም አትበለኝ የሚለውን ተግባራዊ ማድረግ እንዲችሉ ነው ወይም ማስተግበር እንዲችሉ ነው። እና እውነት አንጻራዊ እንዳልሆነች፣ እውነት ሁልጊዜ ለየትኛውም ሰው እውነት እንደሆነች ግልጽ ነው። ከዚሁ ጋር ተያይዞ ትልቁን አደጋ የፈጠረው ምንድን ነው? ይሄ ችግር ወደ ቤተ ክርስቲያን አካባቢ መምጣቱ ነው። ሰዎች የራሳቸውን ፍላጎት፣ ይሄ ሊበሏት የፈለጓትን ጅግራ ዶሮ ነሽ ይሏታል ወይም ቆቅ ነሽ ይሏታል አይነት ነገር፣ አንጻራዊ ነው እውነት የሚለውን አስተሳሰብ የሚያንጸባርቅ ነገር ወደ ቤተ ክርስቲያን አካባቢ ይዘው መምጣታቸው ነው ችግር የሆነው እንጂ በዓለም ቢያደርጉት የሚናገሩት ነገር እርስ በራሱ conflict የሚያደርግ መሆኑን ለመረዳት አንተ እንደገለጽከው ያስችለን ነበር። ነገር ግን ከዚሁ ጋር ተያይዞ ሌላ ችግር አለ። አሁን እውነትን መናገር የከለከለን አንዱ ሀሳብ እውነት አንጻራዊ ናት የሚል ሲሆን፣ ሌላኛው ሀሳብ ደግሞ ይሄ politically correctness የሚሉት ወይም የማህበራዊ ትክክለኛነትን ጠብቆ የመራመድ እርምጃ፣ በሰው ዘንድ ተጠያቂ ላለመሆን፣ ሰውን ላለማሳዘን፣ የሰውን መብት ላለመንካት በሚል እይታ ምንም ነገር ሲሰራ ኃጢአት ሆኖ በእግዚአብሔር ቃል ኃጢአት ነው ተብሎ ሳለ የእግዚአብሔር ቃል ይሄን ነገር በእውነትና በፍቅር ኃጢአት ነው ብለህ ግለጸው ብሎን ሳለ እንዲህ ብሎ መናገር ተጠያቂ የሚያደርግበት፣ የሌላውን መብት የሚነካ አድርጎ እኛን የሚስልበት ሁኔታ እንዲፈጠር እያደረገ ነው። ይሄ እውነት አንጻራዊ ነው የሚለው አስተሳሰብ። እንዴት አድርገን ነው እንግዲህ አንድ ሰው በኃጢአቱ ምክንያት አንተ ባትነግረው፣ ባይመለስ፣ ንስሐ ባይገባ እሱ በኃጢአቱ ይሞታል፣ ከአንተ ደሙን እፈልጋለሁ ይለናል። አንተ ብትነግረው ደግሞ እሱ በኃጢአቱ ይሞታል፣ አንተ ደግሞ ራስህን ከደሙ ነፃ አድርገሃል ይለናል። እና ክርስትናንና political correctness የሚባለውን፣ የማህበራዊ ትክክለኝነት የሚባለውን እንዴት አብረን ልናስኬድ እንችላለን? እውነት ፍጹም ከሆነች፣ እውነት ግልጽ ከሆነች፣ ወንድሜ ጥበብ ወደ አንተ ልምጣ። እንዴት አብረን ልናስኬድ እንችላለን?
አመሰግናለሁኝ። እንግዲህ ምልህ ይህንን ሀሳብ ስንመለከተው በተለይ በሀገራችን politically correct መሆን ምን ያህል የተለመደና ባህሉ የዳበረ እንደሆነ ባላቅም፣ በዚህ በምዕራቡ ዓለም ግን ይሄ politically correct መሆን በጣም እንግዲህ በተደጋጋሚ የምንሰማው፣ እንደውም even አንዳንዴ እኛንም ትንሽ ተጽዕኖ ውስጥም ሳይከተን አልቀረም ብዬ እላለሁኝ። ግን የ political correct የመሆን ጉዳይ በጣም እንግዲህ በብዙ መልኩ ወደ ማህበረሰቡ ሰርጎ ከመግባትም ባሻገር ወደ እንግዲህ በቤተክርስቲያን ላይ የሚሆን በአገልጋዮች ላይ ያለው ተጽዕኖ በጣም የከፋና ከባድም ሆኗል። እና ይሄንን እንዴት እናስታርቀዋለን? እንግዲህ የማስታረቂያ መንገድ ሳይሆን እንደውም ጸባቸውን መጨመር ነው ያለብን የሚል አቋም ነው ያለኝ። ምክንያቱም ኢየሱስ ክርስቶስ politically correct ካልሆነ እኔና እንግዲህ ጌታን የምንከተል እኛ እንዴት አድርገን ነው የኢየሱስን እንግዲህ ዱካ የምንከተል ሰዎች፣ የክርስቶስ ደቀ መዛሙርቶች ከሆንን እንዴት አድርገን ነው politically correct መሆን የምንችለው የሚለውን በጣም እንግዲህ ማሰብ ያስፈልጋል ብዬ እላለሁኝ። Politically correct መሆን የምናስብ ከሆነ የክርስቶስ የሆነውን ወንጌልና ያንን መልእክት ለማስተላለፍ አንችልም። ይሄ በጣም ግልጽ ነው። ስለዚህ ከዛ አንጻር እንግዲህ በጣም አደገኛ የሆነ ውጤት አለው። የማስታውሰው ባልሳሳት 2016 ላይ ነው፣ እርግጠኛ ላልሆን እችላለሁ ዓመተ ምሕረቱን፣ እና የዊክሊፍ የመጽሐፍ ቅዱስ ትርጉምን ስራ የሚሰራ ትልቅ ማህበር ነው። እና ያ ማህበር 2016 ላይ ባልሳሳት ወደ ፓኪስታን ቋንቋ ይሁን ወይም ደግሞ እዛ አካባቢ ያለ ሀገር፣ በተለይ በዛ አካባቢ የሚኖረው ማህበረሰብ የ majority ው አብዛኛው አብላጫው የእስልምናን እምነት ተከታይ የሆነ ማህበረሰብ ነው። እና ይሄ የእግዚአብሔር ልጅ የሚለውን ሀሳብ ሲተረጉሙ ያ የእግዚአብሔር ልጅ የሚለውን ሀሳብ፣ ይሄንን ዜና ታስታውሱት ይሆናል፣ እርግጠኛ አይደለሁኝም። ግን የእግዚአብሔር ልጅ የሚለውን ሀሳብ ለሙስሊሙ ማህበረሰብ offensive ነው፣ ሙስሊሙ ማህበረሰብ የማይቀበለውና ልጅ የሚለው concept በራሱ በጣም ለዛ አይነት አመለካከትና ባህል ተቀባይነት ስለሌለው ያንን ቃል መለወጥ አለብን በሌላ የሚል አቋም ይዘው መጡ ማለት ነው። እና ያ እንግዲህ politically correct የመሆን አዝማሚያን ያሳያል። ያ በጣም ብዙ የሆኑ ተቃውሞዎችን አድርሶባቸዋል። እና ለዛ አይነት አካሄዳቸው ራሱ በጣም ብዙ የሆነ የገንዘብ ድጋፍን የሚያደርጉ የተለያዩ አብያተ ክርስቲያናትም ministry ዎችም ግለሰቦችም ያንን አይነት ነገር የሚያደርጉ ከሆነ ያንን ድጋፋቸውን እንደሚያቆሙ በግልጽ በማሳወቅ ዊክሊፍ ያንን አቋሙን እንዲለውጥ ተገዷል። Politically correct መሆን እንግዲህ አስበው የሚያመጣው ተጽዕኖ፣ የእግዚአብሔር ልጅ የሚለው ሀሳብ እዛ ውስጥ ባይሰፍርና ተቀባይነት ኖሮት በዚህ በሙስሊሙ ማህበረሰብ መካከል እንደዛ አይነት መጽሐፍ ቅዱስ ቢተረጎም እንግዲህ ምን አይነት ነገረ መለኮታዊ የሆነ አደጋ ሊጥል እንደሚችል እንግዲህ ማሰብ በጣም ቀላል አይደለም። እና ይሄንን ማስታረቅ እንችላለን ወይ? ማስታረቅ አንችልም። ይሄንን የኢየሱስ ክርስቶስ እውነተኛ ደቀ መዛሙርት የሆኑ ሰዎች እንደ ኢየሱስ ክርስቶስ እውነትን እንደ እውነትነቱ በመናገር፣ መጽሐፍ ቅዱስ እንደሚለው እውነትን በፍቅር እንናገር ብሎ ይላል። እና እውነትን እርስ በርሳችን እንድንናገር፣ እውነትንም በፍቅር እንድንናገር መጽሐፍ ቅዱሳችን ያዘናል። እና በሌላ ቋንቋ እንግዲህ አስቦ የህመም ወይም ደግሞ በሽታ ያለበትን ሰው ዶክተር መጥቶ በጣም politically correct ለመሆን በማሰብ ብቻ የሰውየውን ስሜት ላለመጉዳት ማለት ነው፣ የሰውየውን ስሜት ላለመጉዳት እንደው ስለ በሽታው በቀጥታ ባይነግረውና እንደው ሂድ ብሎ ቢለው ሊፈጠር የሚችለውን እንግዲህ ችግር አስበው። ስለዚህ በዛ አንጻርም ልናየው እንችላለን። Politically correct መሆን ወይም ደግሞ ፖለቲካዊ ትክክለኛነት ማህበረሰቡን የሰውን ስሜት ላለመጉዳት የምናደርጋቸው የትኛዎቹም ጥረቶች ሰውየውን ከጥፋትና ሰውየውን ሊያመጣበት ከሚችለው ችግር አይታደገውም። ሰውየውን እውነቱን ነግረነው ያ ሰውዬ ካለበት ችግርና ካለበት ስህተት ቢመለስ ነው የሚቀለው እንጂ እውነቱን ሳንነግረው እንደው ዝም ብለን አባብለንና ሸፋፍነን ሰደነው ወደ ጥፋት ሲሄድ ማየት በጣም አደጋ አለው። ያ ተጠያቂ ያደርገናል እና እንደ አማኝና እንደ ክርስቲያን ልናስታርቀው አንችልም። በየትኛውም አይነት ሂሳብ፣ በየትኛውም አይነት calculation ሊታረቅ ስለማይችል ይሄንን በጣም ቁርጣችንን ማወቅ አለብን የሚል አቋምም እይታም አለኝ በዚህ አንጻር።
አመሰግናለሁ ጥበበ። ቄስ በፍቃዱ፣ ወደ አንተ ልመለስና እኛ አሁን ልጆች አለን እና ልጆች ያላቸው የበለጠ ይረዱናል ብዬ ተስፋ አደርጋለሁ። ልጆቻችን እያለቀሱ እሳት ስጠኝ ቢሉ፣ ቢላዋ ስጠኝ ቢሉ እንዳይከፋቸው አንሰጣቸውም። እንደ እግዚአብሔር አገልጋዮች ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ተብሎ ሳለ ቤተ ክርስቲያን አገልጋዮች ማህበራዊ ትክክለኝነትን ከመፍጠር አንጻር ሰዎች የሚፈልጉትን ያድርጉ፣ ግን ቤተ ክርስቲያን ይመላለሱ ብለው ቢቀጥሉ ትክክል ይሆናል? እንደው ሰው ለልጁ የማያደርገውን በእግዚአብሔር ቤት ውስጥ በሚያደርግበት ጊዜ ምን ያህል ትክክል ይሆናል? በራሱ ቤተሰብ ውስጥ፣ በራሱ ትዳር፣ በራሱ ኑሮ ውስጥ የማያደርገውን ጨክኖ ከፍቅር የተነሳ ገስጾ መክሮ ሲያቀና በእግዚአብሔር ቤት ውስጥ ግን ቸልተኛ መሆኑ ምን ያህል ትክክለኛ ያደርገዋል? እንዴት ታየዋለህ ይህንን?
ትናንት ሌሊት ምናልባት አይታት ከሆነች አንድ አንቀጽ የሆነች article ጽፌ ነበር በእኔ public page ላይ እና እዛ ላይ አሁን ያልከውን ሀሳብ ነው ማንሳት የፈለግኩት። አሁን ያለው ግርግር፣ አሁን ያለው ነገር ውጤት ነው፣ እየዘራን የመጣ ነው። የትናንትና አካሄዳችን ውጤት ነው። ውጤቱ ላይ መጮህ የለብንም። ውጤቱ ጋር ያደረሰን የመጣንበት ትናንትና ነው የሚል ጥቂት ሀሳብ ጽፌ ነበር። እሷን አጭር ስለሆነች ላንብባትና በእሷ ላይ ብነሳ ጥሩ ነው። ምንድን ነበር ያልኩት? የመሰረቱን ችግር ጣራ ላይ ቆመን ማስተካከል አንችልም ነው የሚለው። ችግሩ መሰረት ላይ ከሆነ ያለው ጣራ ላይ ቆመህ የመሰረቱን ችግር ማከም አትችልም። በትክክል ማሳደግ ሲገባን ወልደን የረሳነውን ትውልድ፣ በረሳነው ትውልድ ፍሬ ማዘን ጊዜው አይመስለኝም፣ አርፍደናል ነው። Church ለመውለድ የሮጠችውን ያክል በወንጌል ከዓለም ወደ ቤት ያመጣቻቸው ልጆቿን ለመጡለት kingdom ተስተካክለው እንዲያድጉ ተጨንቃለች ወይ? አይ እኮ የምናውቀው ነገር ነው። ይህን ያህል አስጠመቅኩኝ፣ ይህን ያህል እንትን አደረግኩኝ ለሚል ሪፖርት የተሰራ ስራ ነው በየቦታው የምትመለከተው። የገዛነው ወንበር ይሙላልን እንጂ ወንበራችን ላይ አስቀምጠነው ምን ቀለብነው፣ ምን አስተማርነው ና ብለን ካመጣነው በኋላ ወዴት ነዳነው የሚለው ነገር ባላሳስበን ትናንትና ውስጥ ወልደን የረሳነው ሰው የተዛነፈ ፍሬ ጋር ሲደርስ በፍሬው መናደድ ማርፈድ ነው የሚል ነገር አስቀመጥኩና ቀጥሎ ምን አልኩኝ? አበጥረን ካልዘራን ደባልቀን ማጨዳችን ግድ ነው ብያለሁ። መጀመሪያ just አበጥረህ ንጹህ እውነት ካልዘራህ በሰው የሀሳብ ዓለም ላይ ከዓለምም ከራሱም ከመንፈሳዊም ዓለም የተደባለቀ የህይወት ምልልስ እዛ ሰውዬ ላይ ብንመለከት ያንን ብናጭድ ግድ ነው፣ ግድ ነው። ችግሩ የጀመረው የአጨዳው ቀን ሳይሆን አበጥረን ለመዝራት የሰነፍን ቀን ላይ ነውና በዘፈኑ ማግስት ዘማሪ ያደረግናቸው ዘማሪነት ዘፋኝነት ለዘማሪነት ቅርብ መስሎን ይሆን ወይ ብዬም ጠይቄያለሁ። አብዛኞቹ አሁን ለዚህ ርዕስ እንኳን ምክንያት የሆኑ ሰዎች ሁሉም ትናንትና ዘፋኝ ወይም ለዘፈን ቅርብ ነበሩ። ዘፈን ቅርብ ስለሆኑ ነው እንጂ church ተኮትኩተው ያደጉ ስንት ወጣት ዘማሪዎቻችንን ያላገኙትን እድል በቀላሉ እንዲያገኙ ቤተክርስቲያን በር ከፍታለች። የመሪዎች ስህተት ነው። እኔ ልጆቹ ላይ ስህተት አላይም። የመጣንበት እነሱን ያዘልንበት አንቀልባው ቀዳዳ ነበር እና ስንሮጥ ጣልናቸው። ያው እንደ ሳኦል ልጅ የንጉስ ልጅ ያለማዘያ ይዞ መሮጥ ያው የንጉስ ልጅ ሽባ ማድረግ ነው የሚሆነው። Just ሽባ እንዲሆኑ አድርገናል እና የእኛ ስንፍና ውጤት ናቸው። ቀጥሎ ምን ያልኩት፣ አርቀን ያልሰቀልነውን ብርጭቆ ልጆች ቢሰብሩት አይደንቅም። ለወደፊቱ ዘፍኖ ለመጣ ወንጌል እንጂ mic አትስጡት ብያለሁ። ትልቁ ስህተታችን ይሄ ነው። እርግጠኛ ነኝ አሁን እንደው አሁን በሀገራችን በጣም ታዋቂና ተወዳጅ ዘፋኝ አለ። እሱ ጌታን ተቀበለ ቢባል አትጠራጠሩ፣ ከ2 ወር በኋላ ካሴት ያሳትማል። እና ይሄ እኛ ጋር ነው ስህተቱ፣ just ወደ ውስጥ ነው ስህተቱ።
ስለዚህ ምን ብያለው ስዘጋው፣ ከውስጥ የነበረው ስለወጣ አትደነቁ። ውስጥ የነበረው ሰውዬ ስለወጣ አትደነቁ። ወጣ ብሎ መዝፈን ጤንነት ነው። ይልቁንስ ወደ ውስጥ ገባ ብለው እንዳይዘፍኑ እግዚኦ መሐረነ በሉ ብዬ ነው የዘጋሁት። እና አሁን ትልቁ ነገር ውስጥ ያሉ ዘፋኞቻችን ወጣ ብለው መዝፈናቸው it's good፣ ጥሩ ነው። ማለት በግ መምሰል ካልቻለ ተኩላነቱን ለምድ ለብሶ ከሚያስቀጥል ለምዱን አውልቆ ወደ መሰሎቹ ወጣ ብሎ እዛው ማድረጉን እኔ ብዙም አልተቀየምኩም በዚህ ነገር። እኔ ሁሌ የምናገረው ገብተን እንዝፈን ሲሉ እንጂ ወተን እንዝፈን ላሉ ሰዎች እኔ ብዙም አልታየኝም እና good ነው። እኔ አሁን የምፈራው ከዚህ ቀጥሎ እነዚህኑ ዘማሪዎች በፈረቃ ደግሞ የሚጋብዙ የቤተክርስቲያን መሪዎች ከነሱ እጅ እግዜር እንዲያስጥለን እግዚኦ መሐረነ እንበል ነው። መሪዎቻችን ናቸው ለተኩላውም ለበጉም በፈረቃ መድረኩን የለቀቁትና just ያማል ያማል። እንግዲህ ቅድም ያልኩት ይህንን ነው። Just ኮሮና ጸጥ ሲያደርገን ወደኋላ መልሶናል እና ወደ ውስጥም እንዴት ነን የሚለውን እንድናይም እድል ሰጥቷል ብዬ ነው የማስበው። የትናንትናውን የሚመስል መልካችን እንዳናስቀጥለው ነገ ላይ በጣም ወደ ውስጥ መስራት አለብን ብዬ አስባለሁ። እንደው ይሄ ጽሁፏ more መልስ ትሰጣለች ብዬ ነው ያነበብኳት ፓስተር።
እውነት ነው፣ እውነት ነው። የዘራነውን ዘር ፍሬ ነው እያጨድን ያለ ነው። መንፈሳዊነት ደቀ መዝሙር ከመሆን ህይወት የሚገኝ ነው። ምን ያህል ሰዎች ደቀ መዝሙር ከሆኑ በኋላ ለአገልግሎት እንደምናሰማራቸው፣ መድረክ እንደምንሰጣቸው ስንመለከት አሁን እያየን ያለነውን ፍሬ ባላየን ነበር ያሰኛል። እና ቤተክርስቲያን ቆም ብላ፣ መሪዎች ቆም ብለው እየሆነ ያለውን ከቁጥጥር ውጭ የሆነ ነገር፣ ብዙ ነው ችግሩ፣ እየሆነ ያለውን ከቁጥጥር ውጭ የሆነ ነገር በመዝሙር ብቻ ሳይሆን ዘፈንና መዝሙር አንድ ላይ መደባለቁ፣ የሚዘፍንና የሚዘምር የህይወት ለውጥ የሌለው ሆኖ መገኘቱ ብቻ ሳይሆን ችግሮቻችን ሰፊ ናቸው። ለዚህ እንደው ከመስመር ለወጣው፣ ንጽህና ላጣው፣ ግራ መጋባትን በምዕመናን መካከል በአገልጋዮች መካከል ለፈጠረው ችግር መሰረቱ ከእግዚአብሔር ቃል መራቃችን ነው ነው የምትለው ቄስ በፍቃዱ?
ሁለት ነው። አንደኛ መራቃችን ነው። ሁለተኛ ደግሞ ተዛንፈን መቅረባችንም ነው። አንዳንድ ጊዜ እንዲህ አይነትን ነገር ስትቆጣበት ለምን በቅንነት አታዩቸውም? ለምን በርኅራኄ አትመለከቷቸውም? የሆነ የሚጠቀስልህ ነገር just last time ተነጋግረናል። የእስራኤል ሕዝብ ከግብፅ ተፈቶ ወደ ከነዓን በጀመረው መንገድ ላይ በእግዚአብሔር መሪነት ነው የነበረውና ይህን አመራር ይጋጩት ነበርና ህዝቡ ለ10 ጊዜ ተፈታትነውታል። 10 ጊዜ እየማረ መጥቷል። ሙሴ ግን አንዴ ሲስት በቀጥታ ነው አትገባም ያለው። 10 ጊዜ አልሳተም ሙሴ፣ አንዴ ነው የሳተው። ለምንድን ነው ስህተት ሙሴ ላይ የከረረው? ለምንድን ነው የህዝብ ስህተት ደግሞ በእግዚአብሔር ምሕረት የታለፈው የሚለውን ነገር ማሰብ ጥሩ ነው። ማለት ምዕመኖች እኮ ቢስቱ okay ትታገሳለህ። የእምነቱ ባንዲራ ነን የምንል ሰዎች፣ የእምነቱ አልፋና ኦሜጋ ነን፣ እነሱ ሲቆሙ እምነቱ የቆመ የሚመስለን ሰዎች እነሱ ጋር ስህተት ሲገኝ ግን church እርምጃ መውሰድ አለባት። ማለት በቅንነት አቅኑት ብቻ እኮ አይደለም፣ ከመካከላቸው አስወጡትም እኮ ያለኝ the same Bible ነው፣ the same Bible ነው። ያው መጽሐፍ ቅዱስ ነው ያን ያለኝ። ሰላም አትበሉት፣ በቤታችሁ አትቀበሉት ያለኝ ራሱ ሐዋርያዊ ትእዛዝ ነው። መርጬ አልቀበልም። ቢፌ አይደለም Bible የሚስማማኝን መርጬ ማነሳው አይደለም። ቢፌ እንደ ቢፌ ሁሉም እውነት ነው። ስለዚህ ማንን መቼ ነው የምከተለው ነው ማለት ምን ሲሆን ነው የምንነቃው? ምን ሲሆን ነው just ቀዩ መስመር ታልፏል የምለው? ብዙ ጊዜ በንግግር እለዋለሁ፣ ኳስ ሜዳው አልተሰመረም፣ እንዲሁ ነው ኳሷን ያነጠርናት እና ኦፍሳይዱም አይታወቅም፣ ግቡም አይታወቅም። ኳሷን መከተል እንጂ ሕግ ጠብቀ መጫወት የሚባል ነገር የለም። አብዛኛው ልቅ ነው። Just አንዳንድ ጊዜ እንደዚህ ከልጅነት ጀምረህ በወንጌል ታሽተህ በብዙ የመጽሐፍ ቅዱስ ትምህርት ቤት ውስጥ አልፈህ የእምነቱን ጓሮም ጀርባውንም ቀኙንም ግራውንም አጣርተህ አስተያየት ስትሰጥ በቅጡ ኤፌሶን እንኳን አንብቦ ያልጨረሰ ሰውዬ አንድ መስመር ጥቅስ እየጻፈ ይመጣል እና ግራ ነው የሚጋባ። ማለት አንዳንድ ጊዜ እኮ ፖለቲካውን እኮ እማምነው ፖለቲከኛ ሲያወራልኝ ዝም እላለሁ። በቃ ሀሳቤን በሱ ወጥቷልና። አሁን እምነቴን የሚያስቀጥልልኝ እምነቱ ሲጠበቅ right የሚሰጥልኝ፣ እምነቱ ሲዛነፍ እንደ መስመር ዳኛ ባንዲራ የሚያወጣልኝ ሰው አለን ወይ? አሁን እኮ ያፈራነው ትውልድ church የለውም፣ church ይቃወማል። ፓስተር የለውም፣ ፓስተር ይዘረጥጣል። እንዲህ አይነት እኮ ትውልድ ነው ያፈራነው።
እዚህ አይነት ምልልስ ውስጥ ያቆየነውን ማህበረሰብ እዛው ሰውዬ ላይ እውነትን መፈለግ፣ ህይወትን መፈለግ ድካም ነው፣ ያልዘሩትን ማጨድ ነው የሚሆነው። እና አንዳንድ ጊዜ እምነቱ ማዕከላዊነት አጥቷል። የራሱን ባንዲራ አያውቅም። የሀገር ባንዲራ ቀለም ጥራ ሲባል ግራ የሚገባው ህፃን ልጅ ነው። ስለዚህ እምነቱን ካላወቅኩት እምነቱ ሲነካ እንዴት ነው የምቆጣለት? Just ሐዋርያት እኮ የሚሰብኩት ብቻ አልነበረም እምነታቸው፣ የሚጠብቁትም ነው፣ የሚጠብቁትም ነው። ሙሴን ተመልከት። ታቦት ይዞ እኮ ሲመጣ ለታቦት አቀባበል የማይመች ቁመና ላይ ህዝቡን ሲያገኝ ተቆጥቷል። ታቦት እስኪሰብር ድረስ አይገባችሁም ማለት፣ ታቦት መስበር ማለት የመጣውን እውነት ሊያስተናግድ የሚችል ቁመና የላችሁም የሚል ነው። ስለዚህ ታቦት ከመስጠት በፊት ታቦቱን አቆይቶ ለታቦት የሚመጥን ሰውን መስራት ነው ያስቀደመው። ያንን ህዝቡን ካስተካከለ በኋላ ነው እንደገና ታቦት የተሰጠው። ስለዚህ አሁን የሚያስፈልገን እንደው ትበራለህ ትከንፋለህ ብለን ያለ ክንፍ ሰማይ ላይ ያንሳፈፍነውን መብረርን እንጂ ማኮብኮቢያውን ያልሰጠነውን ትውልድ፣ በሮ ሲጨርስ ደግሞ ማረፊያውን ያላዘጋጀንለትን ትውልድ፣ ሰማይ ላይ ለቀን አጉነነው የተውነውን ትውልድ እዛ ላይ አሁን ክርስትናን መፈለግ ድካም ይመስለኛል። እና back to the Bible እንደሚሉት የእናንተ ሀገር ሰዎች፣ እኔ ወደ መጽሐፉ መመለስ፣ ከ scratch መጀመር ጤንነት ነው። የእውነትን ሀሁ ሀ ብሎ መቁጠር ማርጀትም ማርፈድም አይመስለኝም፣ መክሰርም አይመስለኝም። እና ወደዛ መመለሱ ያዋጣል ብዬ ነው የማስበው እንጂ ትንሽ ያማል። አሁን ያለንበት ነገር ያማል።
አመሰግናለሁ። እንግዲህ ወገኖች፣ ይህንን መልእክት የምትሰሙ ወገኖች ብዙዎች ይህን መልእክት ማግኘት እንዲችሉ፣ መስማት እንዲችሉ እንድታካፍሉ በጌታ ፍቅር እንጠይቃችኋለን። የዚህ ውይይት ዋና ዓላማ ክርስቲያናዊ መሰረት የጠበቀ ሕይወት መራመድ እንድንችል ሚዛን የጠበቁ ነገሮችን ማስተላለፍ ነው። ማንንም ለመውቀስ ማንንም ለማመስገን አይደለም። የእግዚአብሔርን ቃል እውነት የጠበቀ ሕይወት ግን ልንኖር ይገባናል። ክርስቲያኖች ከሆንን እንደ ክርስቲያን መጽሐፍ ቅዱስ ትክክል ነው ያለውን ትክክል ነው ልንል፣ መጽሐፍ ቅዱስ ትክክል አይደለም ብሎ ያለውን ደግሞ ትክክል አይደለም ልንል ይጠበቅብናል። ከዚህ angle ነው መታየት ያለበት። ምናልባት እውነት የሚያሳምመው ሰው ይኖራል፣ የሚያመው ሰው ይኖራል። ጳውሎስ ለቆሮንቶስ ሰዎች በላከው ደብዳቤ በተናገረው ንግግር ያሳዘናቸው ጊዜ አለ። ግን ያሳዘናቸው እውነቱን የነገራቸው መመለስ እንዲችሉ፣ ከህይወት እንዳይጎድሉ፣ የእግዚአብሔር ፈቃድ በህይወታቸው መፈጸም እንዲችል እንጂ ሌላ ምክንያት ኖሮት አይደለም። የዚህ ውይይት ዋና ዓላማ ይኸው ነው። ይህን ያህል ካልኩኝ አሁንም ልመለስና በዘፈንና በመዝሙር መካከል ያለው ልዩነት መቼም ወደ ሀ እንበልና እንደገና ወደኋላ እንምጣ። በዘፈንና በመዝሙር መካከል ያለው ልዩነት ምንድን ነው? አንድን ነገር መዝሙር የሚያደርገው ምንድን ነው? አንድን ነገር ዘፈን የሚያደርገው ምንድን ነው? ለምን መዝሙር ይሆናል? ለምን ዘፈን ይሆናል? ወንድሜ ጥበበ፣ ወደ አንተ ልመለስና ምንድን ነው ልዩነቱ?
አመሰግናለሁ። እንግዲህ ይህንን ያነሳውን ሀሳብ maybe እዛ ላይ ሀሳብ ከመስጠቴ በፊት ትንሽ ወደኋላ መለስ ብዬ ቅድም ከተነሱት ሀሳቦች አንጻር እንደው ጥቂት ነገሮችን መጨመር ብችል ቢፈቀድልኝ። ድንገት አንዳንድ ጊዜ ሳስበው ታዋቂ ሰዎች ወደ ጌታ ሲመጡ፣ ሲመለሱ ሌላው ማህበረ ምዕመን maybe እነዚህ ሰዎች ቢያገለግሉ፣ ቅድም እንደተነሳው maybe ዘፋኝ የነበረው፣ ታዋቂ የነበረው ዘፋኝ ወደ ጌታ ቢመጣ ያ ሰውዬ ዘማሪ ቢሆን ጌታ የበለጠ ይታወቃል የሚል የተሳሳተ ግንዛቤ ያለ ይመስለኛል። አየህ፣ ክርስቶስ ከታወቀው በላይ እከሌ ዘፋኝ የሚባለው ሰውዬ ስለመጣ ሌላ እውቅና ይጨምርለታል ብሎ ማሰብ በጣም ምስኪንነት ነው። በቃ ኢየሱስ ክርስቶስ እኮ በራሱ እኮ በቂ ነው። በቃ ምንም እንዲታወቅ የምንጨምርለት ነገር የለም። ዘፋኝ የተባለ እከሌ ስለመጣ ኢየሱስ ክርስቶስን ይሄ ሰውዬ ቢሰብከው ሌሎች አድማጮችን ያገኛል ብሎ ማሰብ በጣም ሞኝነት ነው እና ማህበረሰባችን መካከል ያለ የተሳሳተ ግንዛቤ አለ። በሌላ አንጻር እግዚአብሔርን የማገዝ አይነት ሙከራዎች ይታያሉ። አለ አይደለ? በቃ እግዚአብሔር ሰዎችን እንዲያድን እናግዘው አይነት ነገር ነው እና ሌሎች ጋር እንዲደርስ እግዚአብሔር የኛ እገዛ አያስፈልገውም። እግዚአብሔር የሚሰራውን ነገር ሲሰራ በራሱ በፈቀደው መንገድና ሁኔታ ነገሮችን ያደርጋል። እነከሌ በመምጣታቸው ደስ ልንሰኝ ይገባል። እነከሌ ጌታን ስላገኙ በቃ ያ ልክ አንዲት ነፍስ በምድር ስትድን በሰማይ ታላቅ ደስታ ይሆናል ብሎ ኢየሱስ እንደተናገረ እንደ ማንኛውም ኃጢአተኛ ሰው በንስሐ ወደ ጌታ ሲመለስ በሰማይ ታላቅ ደስታ ይሆናል። ምንም ጥያቄ የለውም። ይሄ የሁላችንም ደስታ ነው። ግን እነዛ ሰዎች ግን ለወንጌሉ የተለየ አይነት እገዛ ያደርጋሉ፣ ያበረክታሉ ብሎ ማሰብ የተሳሳተ ነው ብዬ እላለሁኝ። ምክንያቱም ሁላችንም የክርስቶስ ደቀ መዛሙርት ሆነን ያለን ሰዎች ለወንጌሉ የምናበረክተው የየራሳችን የሆነ ድርሻና ስፍራ አለን። ይህንን መዘንጋት የለብንም የሚለውን እግረ መንገድ ለማንሳት ስለፈለኩኝ ነው። እና ወደዚህኛው ወደ ጥያቄ ስመለስ ዘፈንን ዘፈን የሚያሰኘው፣ ዝማሬን ዝማሬ የሚያሰኘው በውስጡ ያሉት የያዙት መልእክቶችና ቃላቶች ናቸው። እነዚህ ናቸው። ብዙዎቹ በዚህ ጉዳይ ላይ ያጠኑም በዚህ ሙያ ላይም ያሉ ሰዎች የሚስማሙበት ሀሳብ ይሄው ነው። በቃ በዘፈንና ሙዚቃው በራሱ ለብቻው ዝማሬ ሊሆን አይችልም። ሙዚቃው ለብቻው በራሱ ዘፈንም ብለን ልንለው አንችልም። ግን በውስጡ የያዙት መልእክቶች ያንን ዝማሬውንም ያንን ዘፈኑንም ዘፈን እንደሆነም ዝማሬም እንደሆነም እንድንለይ ያደርገናል እና መልእክቶቹ ናቸው ዋና ትኩረቶቹ ብዬ እላለሁኝ። Maybe እንግዲህ በዚህ ልንስማማም ላንስማማም እንችላለን። ግን በአብዛኛው በአብላጫው ያለው መሰረታዊ ልዩነት ይሄ ነው ብዬ በጣም አምናለሁኝ።
እሺ፣ ይህንኑ ሀሳብ እንደያዝን ወደ ቄስ በፍቃዱ ልመለስና ከዚህ ጋር አያይዘ ማለት ነው፣ እውነተኛው ሰላም በመዘመርና በመዝፈን ይመጣል?
ያው ሰላምን ስናስብ መጀመሪያ መነሻ መሆን ያለበት ሰላም ያጣንበትን ምክንያት ማወቅ ነው ብዬ አስባለሁ። ያው ችግርን ማወቅ የመፍትሄው ግማሽ እርምጃ ነው፣ ወይም ወደ መፍትሄው ግማሽ መጠጋት ነው እንደሚባለው ማለት ነው። እና መጀመሪያ ዓለማችን ያጣችው የሰላም አይነት ምንድን ነው? ለሰላሟ የሚሆናት ምንድን ነው ነው። እኮ ኢየሩሳሌም አላወቀችም። ለሰላሟ የሚሆናትን ስላላወቀች ጌታ አልቅሶላታል። ሊሰበስባት መጥቶ ነበር። ለሱ ፈቃደኛና ዝግጁ ስላልነበረች የሚሰበስባትን ስለገፋች የሚበትናት የሚያፈርሳት መጣ። የሚገነባትን ስትሸሽ የሚያፈርሳት መጣ። በቋሚነት ነው ለክፍለ ዘመን ፈርሳ የቀረችው። እና አንዳንድ ጊዜ እኛ ቤት ያለው ሰላም፣ ለዓለም አድርሶ የተባልነው ሰላም ምንድን ነው ብለን ስንጠይቅ መጀመሪያ እኛ ራሳችን የተሰጠንን የሰላም አይነት መለየት ያለብን ብዬ አስባለሁ። ክርስቶስ ሰላሜን እሰጣችኋለሁ ካለ በኋላ እኔ የምሰጣችሁ ሰላም ግን ዓለም የምትሰጠው አይነት አይደለም ብሎ ዓለም እንካ የምትለው አላት፣ ጌታም እንካችሁ ያለው አለ። ስለዚህ እኔ ጋር ያለው ለሌሎች ልዘረጋው የሚገባኝ ዓለም የምትለውን አይነት መሆን የለበትም። ዓለም የምትሰጠውን አይነትማ ዓለም መች ተቸገረች? ከኔ እኮ ብድር አያስፈልጋትም። ከበቂ በላይ ከበቂ በላይ የዘፈኑላት፣ የዘመሩላት፣ ስለ ሰላም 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 ያሉላት፣ በደንብ ትውልድ አስቆሞ ያስለቀሱላት፣ እነሱ እንኳን ሞተው ሬሳቸው እንኳን just ያልተረሳባቸው ምርጥ ዘፋኞች አሏት ኢትዮጵያ። ደግሞ ለዘፈን ማን ብሏት እና በደንብ አሉን እኮ አሉን፣ ጥሩ ዘፈኖች እኮ አሉን። እና ያን አይደለም ባላት ላይ ለመጨመር ከ church ወደዛ መፍለቅ ያለብን አይመስለኝም normally። እና በምንም ታምር ሰላም የሚባለው ነገር አሁን የተባለውን context የጠበቀ አይመስለኝም። Sorry እንግዲህ አሁን ግጥሙንም ምኑንም just ማታ ለመስማት እድል አግኝቼ ነበር እና መነሻችንን የሆነውን ይህን የሰላም እንትን ራሱ theologically እኮ fallacy ነው። ገብቶሃል። አቤል ቃየልን አይገለውም፣ already ገሎታል። ምንድነው ይሄ የ1000 ዓመቱን መንግስት እኮ ነው አሁን ኢትዮጵያ ላይ ያንን ቀሚስ ማጥለቅ የተፈለገው እና አይሆንም። እንደውም ከተጻፈው ጋር መላተም ነው። ክፋትም ጦርነትንም ትሰሙ ዘንድ የግድ ነው ነው የሚለው። በምንም ታምር ይህም የግድ የሆነ ነገር ተገድጄ ሰማው ይሆናል እንጂ ዘፍኜ አላርቀው። ይሄ በፍጹም ሊሆን አይችልም። ምንድን ነው እኛ ቤት እንዳለ አንዳንድ ስሜታዊ ከስሜት ምንጭ የተቀዳ prophecy አለ አይደለ? የፈረሰ ህይወት ይዘህ ራስ ነህ እንደሚሉ፣ በእግር መሄድ አቅቶ ትበራለህ እንደሚሉ ገብተዋል። በቅጡ ቢያስኪሉ ጥሩ ነበር። ክንፍም ሳይሰጡ ከእግርም አጣልተውህ ከሁለቱም ሳትሆን አንድ ቦታ ቁጭ ትላለህ እና እንደዛ አይነት ነገር ይመስለኛል። በመሰረቱ የተፈለገው ሰላምን ማድረስ ሳይሆን አሁን ያለውን አሁን ዓለም ያሟሸችው ምጣድ አለ። እዛ ላይ ተቀዳድሞ መጋገር የሚባል famous ነትን፣ ተደማጭነትን ያው እኮ እድል እኮ አገኙ። የሚፈልጉት ያው እንድናወራቸው ነው። አሁን እኮ እያወራናቸው ነው። Mission ኣቸውን እኮ አግኝተዋል እነሱ normally። እና ያ ስለሆነ እኔ ሰላም እዛ ውስጥ አለ ብዬ አላስብም። ለሰላም ንጉሷ ኢየሱስ ነው። እንደ ቤተ ክርስቲያን ለጨለማው ዓለም ልታቀጣጥል የሚገባት፣ ለተናወጠች ዓለም ልታበስረው የሚገባት ሰላም ቢኖር ወንጌልና ወንጌል ነው። ወንጌል ይሰበካል በሰባኪዎች፣ ወንጌል ይዘመራል በዘማሪዎች። ያ በዜማ ይሄ በንግግር፣ ሁለቱ የወንጌል ወታደሮች ናቸው። ትጥቅ ፈቶ ለጠላት ባንዳ መሆን፣ ከጠላት ጋር አብሮ ኪንግደምን መውጋት ግን ከባድ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው። እንግዲህ እስቲ ያው ጥያቄዎች እየመጡ ሲሄዱ ብዙ እናወራበታለን አድምተን እንጂ እኔ የሚታየኝ just በፍጹም ዘፈን ሰላም የምታመጣ አይደለም። ጥሩ ባል፣ ጥሩ ሰራተኛ፣ ጥሩ ፖለቲከኛ፣ ጥሩ ነጋዴ ገብተዋል። ጥሩ ወጣት፣ ጥሩ ወንድ፣ ጥሩ ሴት፣ ጥሩ ባል፣ ጥሩ ሚስት፣ ጥሩ እናት፣ ጥሩ አባት የምናደርገው በወንጌል ሰርተነው ነው። That process በአንድ አልችልም እና just ይከብዳል ብዬ ነው የማስበው። Process ነው፣ ኃላፊነት ነው። እንግዲህ በመዝሙር ውስጥም ሰላምን ተቋርጧል።
የተቆራረጥክብኝ ነው እና ቁልፍ ቦታ ላይ ነው ደግሞ የተቆራረጥከው። ምንድን ነው ዳግም የተወለዱ፣ አሁን እንደው በዚህ ላይ ጥበብም ተጨማሪ ሀሳብ የምትሰጥበት ከሆነ እድሉን እሰጣለሁ እና ዳግም የተወለደ ክርስቲያን ሰላምን ወደ ሰዎች እንዲመጣ ለማድረግ ሊያደርገው የሚገባ ነገር ምንድን ነው የሚለውን እንድንመለከት ነው ፍላጎቴና እንግዲህ መዝሙሩና ዘፈኑ አንድ ላይ የሆነበት ቦታ ላይ አሁን እንዲህ እንድንነጋገር ያደረገን ሁኔታ የእህታችን ሶፊያ ሽባባው ከዘፋኞቹ ጋር አንድ ላይ ያደረገችው አገልግሎት ነው እና ሰው በእግዚአብሔር ቃል ሲወለድ አይደል እንዴ ሰላም የሚያገኘው? ሰው ጌታን ሲቀበል አይደል እንዴ ሰላም የሚያገኘው? ሰው እኔ ስለዘመርኩለት ሰላም ያገኛል? ሰው እኔ ትባረካለህ የሚል ትንቢት ስለተናገርኩት ያንን በረከት ያገኘዋል? ከሌላው ነቢያት አካባቢ ከምናየው ስህተት ጋር ተመሳሳይ ሆነብኝ። ይሄ ነገር ምንድን ነው? እኔ ቃል ካወጣብህ ትባረካለህ አይነት ነገር ነበር በቀደሙት ጊዜያት እና አሁንም እየሆነ ያለ ይመስለኛል። ሰሞኑን የኮሮና ቫይረስ ጉዳይ ዘግቶት እንደሆነ እንጃ እንጂ እኔ ቃል ካወጣሁብህ ትባረካለህ። ያ ሰው ከእግዚአብሔር ጋር ያለው ግንኙነት፣ ከእግዚአብሔር ጋር ያለው ህብረት፣ በጌታ አምኖ ኃጢአቱን ታጥቦ በእግዚአብሔር ቃል እየተመራ በመንፈስ ቅዱስ ታትሞ መሄድ አለበት አንድ ሰው ለመባረክ። ከዚህ የወጣ አስተምህሮ ነበር ነቢያቱ አካባቢ እና ይሄም ዘፈን መዝሙር አንድ ላይ የተቀላቀለው ለሰዎች እያስተላለፈ ያለው እኔ የምዘምረው መዝሙር ሰላምን ያመጣል የሚል መልእክት አይደለም ወይ? ሰዎች ጌታን ሳይቀበሉ እንዴት ሰላም ሊያገኙ ይችላሉ ነው ጥያቄ። እና ቄስ ያንተ ነገር ያንተ ድምፅ እየተቆራረጠ ስለነበረ ምናልባት እንደገና ይህንን ሀሳብ አካተህ ብታስረዳን።
ያው ቅድም ያልኩት ነው። ይሄ ለሰላማችን የሚሆን ስጦታ ተሰጥቶናል። እሱም ክርስቶስ ነው። እዛ ቦታ ላይ የተናገረው በኢየሩሳሌም ቁመት ልክ ለሰላምሽ የሚሆነውን ብታውቂ ኖሮ ብሎ። አሁን ያለነው ችግር ለሰላም የሚሆነውን አለማወቅ ነው። ሰላምን ዘምሬ አላመጣውም። ሰላምን ኖሬ ነው የማመጣው። መዝፈን ስፈልግ ስንኞችን መገጣጠምና ዜማ ማልበስ ነው የሚያስፈልገኝ። ሰላምን መፍጠር ግን ስፈልግ ሰው ላይ ነው፣ ሰው ተኮር ነው ማለት የሰው የነፍስ ዓለም ላይ ነው መስራት ያለብኝ። ያው ነፍስ ሲባል ስሜት፣ እውቀት፣ ፈቃድ ስለሆነ በሰዎች እውቀት ላይ የማስቀምጠው የእውቀት አይነት የስሜታቸውን ተቆጣጥሮ ፈቃዳቸውን የመማረክ ጉልበት አለ። ስለዚህ ሰዎችን ሰላማዊ ለማድረግ ስናስብ ሁል ጊዜ አንድን ሰላማዊ ሰው ሊፈጥር የሚችል አስተምህሮት ቤተክርስቲያን ይዛ በፕሮግራም የተሰጣትን ሰዎች ከዳግም ልደት ጀምሮ አስተካክሎ እድሜያቸውንና የደረሱበትን መንፈሳዊ level ታሳቢ ባደረገ መንገድ የሚቀጥል አይነት ህይወት እና ተከታታይ ትምህርት ካልያዝን በስተቀር ከኛ አንችልም። ኩሬ ሆነን ነው የምንቀረው እና በጣም ከባድ ነው የሚሆነው። አሁን ላይ ያለው ነገር ምንድን ነው?
አርፍደናል ባይ ነኝ። አሁን አርፍደናል። ያረፈድነው ምንድን ነው? ተወልደው የተረሱ ብዙ ሰዎች ስላሉን የመጣንበት መንገድ አሁን ያለንበት እጥረት ጋር አድርሶናል ባይ ነኝ። ስለዚህ አሁን ይሄንን እንደ pillar ወይም እንደ አንድ መነሻ ተጠቅመን ይህን የሚመስል ስህተት ላይ ከነገ ወዲያ እንዳንገኝ፣ በዛሬና በከነገ ወዲያ መካከል ባለው ነገር ላይ ምንድን ነው መስራት ያለብኝ ነገር ብለን ካሰብን ቤተክርስቲያን ምንድናት? ምንጭ ናት። መልካም ሰዎችን መስራትና ማብቃት አለባት። እኔ እንደዚህ አምናለሁ። ለፖለቲካ የሚሆኑ ሰዎችን ማብቃት የቤተክርስቲያን ስራ ነው። ለዳኝነት፣ ለንግዱ ዓለም፣ ለትዳሩ ዓለም፣ ለአገልግሎቱ ዓለም፣ ለሁሉ ለሰው ልጆች የንጽረተ ዓለም መልካም የሆኑ ሰዎችን በወንጌል ሰርቶ ማብቃት የቤተክርስቲያን ስራ ነው። ቅድም ያላችሁት አለ፣ social correctness ነው እና ያላችሁት ይሄ ፖለቲካዊ ትክክለኝነት የሚባል ነገር፣ እሱ እኮ ራሱ አሁን በምዕራቡና እናንተ ባላችሁበት አካባቢ የመምጣት እድል ያገኘው በቤተክርስቲያን ማንቀላፋት ነው እንጂ ፖለቲካ የሆኑ በወንጌል የተቃኙ ፖለቲከኞችን ቤተክርስቲያን አፍርታ ቢሆን ኖሮ የፓርላማ አብላጫ መቀመጫ የሚይዙት የቤተክርስቲያን ልጆች ስለሚሆኑ እንደዚህ አይነት ከወንጌል ጋር ቀጥታ መጥቶ የሚላተምን አይነት ሕግ አርቅቀው መልሰው ቤተክርስቲያንን የኋሎሽ ባላሰሯት ነበር። ስለዚህ ከፖለቲካው መሸሿ ለተገለጠው ዓለም ማንቀላፋቷ ይህንን ገደል እንድትጋፈጠው አድርጓታል። ልክ እንደዛው በቤተክርስቲያንም የሰላም ሰዎችን ስላልሰራ ናቸው፣ ሰላም የሚሰራ መሆኑን ስላላወቅን እንግዲህ በዘፈን ሞክረነዋል። እሱ ስህተት ነው። ማስተካከያ ደግሞ እንዲሆን ምናልባት ለአድማጮቻችን ግራ እንዳይጋቡ ማድረግ አለብን ብዬ የማስበው ነገር ምንድን ነው? እዛ ጋር ያሉ አንድ ሰሞን ለተወራት ለዓመታት ቤተክርስቲያን ቆይተው የወጡ ልጆች በቃ ትናንት የመጡ ዛሬ የወጡ በሚለው ማዕቀፍ ውስጥ ማየት ያለብን እንጂ እኔ የክርስቶስን ቤተክርስቲያን አያጣቅሱልኝም፣ መቆማቸው አያቆመኝም፣ መውደቃቸው አይጥለኝም፣ እምነቴን አያስረዱልኝም። እንደውም በጣም አክረው ካልከኝ በሃይማኖት ራሱ አንመሳሰልም የሚል የከረረ አቋም ነው ያለኝ። በፍጹም ማለት አሁን የምንላቸው ሰዎች ውስጥ በተለይ ይሄ የ prophetic ዓለም የመዝሙሩ ዓለም የምንለው ነገር የአሳ ስጋ ነው። ተማምና አትውጠውም፣ እሾክ አለው፣ ጨርሳ አተፋውም፣ ፕሮቲን አለው እና ጠንቃቃ ተመጋቢ ነው የሚያስፈልገው እና ከእሾኩ ጋር አብረን እንዳናጎርስ ስለፈራው ይህንን ነው እና እኔ የማስበው የሰላም ሰው የሚሰራ ነው። ስለ ሰላም ይዘፈናል። አዎ፣ አሁን ወጥተው መዝፈናቸው ማርፈዳቸውን የሚያሳይ እንጂ ምርጥ ሰዎች ቀድመዋቸው ዘፍነዋል። አንድ ወዳጄ ብለዋል፣ just ጥላሁን ሞቶ እንኳን አሁንም ይበልጣቸዋል ብለዋል። እነሱ ቆመው አሁን ሞቶ ይበልጣቸዋል። እነ ቴዲ አፍሮ አሉ፣ ምርጥ ተደማጮች አሉ እና አሁን እነ እንትና ወጥተው እዛ ሜዳ ላይ በሚያመጡት compete ም አያደርጉም። ዓለምን በቋሚነት አይሰማቸውም፣ ወንጌልን በቋሚነት አያከብራቸውም። ከሁለቱም መሀል ላይ እግራቸውን አንፈራጠው ነውና የቆሙት። እንግዲህ በቅንነት መመለስና እንዳልከው ከጡጦ መጀመር፣ ወንጌልን በትክክል ከማስተማር መጀመር ይጠበቅብናል ባይ ነኝ። ከዓለም መጥተው እኮ ከዘፈን እኮ ዓለም እኮ መጥተው ጠንካራ ሰዎች አሉ። እኔ በቅርብ ወዳጄ አለ፣ በጣም ይገርመኛል። በቃ just በጣም ተወዳጅ የነበረ ዘፋኝ ነው። ግን just በቃ ጸጥ ለጥ ብሎ በወንጌል እውነት ላይ ጌታን እያከበረ ራይድ እየሰራ ነው ልጆቹን የሚያሳድገው። ተፈራ ነጋሽ ታውቁታላችሁ። እንዴት ያለ ጀግና ሰው፣ ዋጋ እየከፈለ ዋጋ እየከፈለ ከዛ famous ነት ወርዶ፣ እኛ ገብቷቸዋል ረስተነዋል። እንደው ኑሮውን እንኳን የሚደግፈው ማንም የለም። ወርዶ አሁን ራይድ ይሰራል። ምንድነው በቃ just ዘፋኝ ነኝ ማለት ዘማሪ ነኝ ማለት አይደለም ብሎ ከመጣ በኋላ እንኳን ለአመታት ቁጭ ነው እና በጣም ወንጌልን የማያሳፍር እየመሰከረ የሚውል ጨዋ ሰው ሆኗል። ጥበብ ወርቅዬ አለ፣ just ከነሱ ሰፈር ነው ተነቅሎ የመጣው። ግን just seriously ሆነው just በወንጌል ጋር ተጣብቀው እየሄዱ ነው ያሉት። አሉን እንደዚህ አይነት ሰዎችም አሉን እና እንደው የወጡትን ስናጨዋቸው ያሉትን እንዳንጋረዳቸውም just balance ነገሮችን ማየት ጥሩ ነው ባይ ነኝ። ጌታ ይባርካችሁ።
አሜን። ጌታ ይባርክ። በጣም መሰረታዊ ሀሳብ ነው ያነሳህልን። ለዚህ አሁን ለተፈጠረው ክፍተት በተደጋጋሚ አንስተነዋል ይህን ሀሳብ እና ለተፈጠረው እንዲህ ያለ የተንጋደደ እድገትን በለው ለዚህ ምክንያቱ ቤተክርስቲያን የተራመደችው እርምጃ ነበር፣ ያሳደገችበት መንገድ ነበር፣ ነገሮችን የመዘነችበት እውነታ ነበር ወደሚል ድምዳሜ ነው ይሄ ነገር የሚያመጣን።
ወንድሜ ጥበብ፣ ወደ አንተ ልመለስና የሚያምን ከማያምን ጋር ምን ህብረት አለው ይላል እግዚአብሔር ቃል። ለምሳሌ ይሄ ዘፈን ዝሙር ወይም ዘፈን መዝሙር እንበለው የተሰራው ኢየሱስ ዘፈን ይወዳል ከሚል ሰው ጋር፣ ከምትል ሰው ጋር ነው። እና በእርግጥ ጌታ ኢየሱስ ዘፈን ይወዳል? የማያምንስ ከሚያምን ጋራ በእንዲህ ያለ ጉዳይ ላይ እንዲተባበር እግዚአብሔር ቃል ይፈቅዳል?
አመሰግናለሁኝ። እንግዲህ መቼም ቅድም እንዳልነው ነው። አንዳንድ ጊዜ በጣም ልናደርጋቸው የምንፈልጋቸውን ነገሮች በጣም የምንሰጣቸው ስያሜዎች አሉ እና ቅድም እንዳልከው እንደ ሀገራችን አባባል ነው እንግዲህ ሊበሏት የሚፈልጓትን ጅግራ እንዳልከው ነው እና ሰዎች ሊያደርጉ የሚፈልጉትን ነገር ምክንያት አያጡለትም። አሁን እኮ ያለንበትም የምዕራቡ ዓለም የተመሳሳይ ጾታ የመሳሳብ ፍላጎት ያላቸው ሰዎች ራሳቸውን ክርስቲያኖች ነን ብለው በመሰየም እንግዲህ ክርስቲያን ሆኜ በዚህ አይነት የህይወት ማንነትም መኖር እችላለሁ የሚል አቋም ውስጥም የመጡት ከዛ አንጻር ነው። እና እንግዲህ በጣም ከዘፈኑ ጋር ይህንን ነገር አነጻጽሮ መመልከትን አንዳንድ ሰዎች በጣም fair አይደለም ብለው ይላሉ። እንግዲህ እኔ ልናነጻጽርበት እንችላለን ብዬ እላለሁ። ግን ወደ ሀሳቤ ከመዝለቄ በፊት እዚህ ጋር ያለኝ መጽሐፍ እንዝፈን ወይስ እንዘምር የሚል በወንድማችን ዘላለም መንግስቱ የተጻፈ መጽሐፍ አለ እና ዘፈናምነትና ቤተክርስቲያን ይላል። ድንገት ተመልካቾች፣ አድማጮች ይሄንን መጽሐፍ ቢያገኙና ቢያነቡ በጣም ጥሩ የሆኑ ሀሳቦችን የያዘ መጽሐፍ ነው። ዝርዝር የሆኑ በተለይ የቃላቶች አፈታት ይሄ መጽሐፍ እንግዲህ የተጻፈበት አንደኛው ሌላኛው ምክንያት ዮናስ ጎርፌ የሚባለው ወንድማችን ቤት ያጣው ቤተኛ የሚል ስለ ዘፈንና ስለ ዘፋኝነትም ሙያ በማንሳት ለሰጠው ላቀረባቸው ሀሳቦች ምላሽም ሊሆን የሚችልም ጭምር ነው። በእርግጥ ያንን ሀሳብ በተመለከተ አንድ ራሱን የቻለ ምዕራፍ ኖሮት እዚህ ውስጥ ሶስተኛው ምዕራፍ ላይ ነው ለዛ መጽሐፍ ምላሽ የተሰጠው። ወደ ዋና ሀሳብ ብንሄድ እንግዲህ ወደ ጥያቄ ስንመለስ እንግዲህ ዘፈንን ኢየሱስ ይወዳል ወይ? አይወድም። ይወዳል ብዬ አላምንም። ምክንያቱም ዘፈንን ቢወድና ዘፈን መስተናገድ ቢችል ኖሮ እንግዲህ ምልህ ከኃጢአተኞች ጋር በላ እንጂ ኃጢአተኞች ሊያደርጉትና ሊኖሩት የሚችሉበትን ሁኔታዎችና ነገሮችን ለሱም ተጠቃሚ ሊሆንበት አልቻለም፣ ወይም ደግሞ ያንን አላደረገውም። ምክንያቱም ኢየሱስ ክርስቶስ በነበረበት ጽድቅ የሆኑ ነገሮችን ነው የምንመለከተው እንጂ ኢየሱስ ክርስቶስ በነበረበት በጣም ጽድቅ ያልሆኑ ነገሮች እንደውም ስፍራም አይኖራቸውም። እና በየትኛው እንግዲህ ነገረ መለኮታዊ ጥናት ወይም ደግሞ እንግዲህ በየትኛው አይነት እውቀት ያ ነገር እንደተባለ ባላቅም እንግዲህ ዘፈንን ኢየሱስ ክርስቶስ አይወድም ብዬ ነው የምለው። ዘፈን ስንል አብረው ተያያዥ የሆኑ ብዙ ነገሮች አሉ። ከዚህ ጋር በተገናኘ መልኩ በዚህ ሙያ ውስጥ የነበሩ ሰዎች በግል ተሞክሯቸውም ውስጥ ይሄንን የዘፈን ሙያቸው የነበሩ ሰዎች ግን ሕይወታቸው ተጎድቶ አሁን በስተመጨረሻ ወደ ጌታም በጣም የተመለሱ ሰዎችን አውቃለሁ። እና እኔ ከሩቁ ሳይሆን ይህንን ነገር የምለው በጣም ይሄንን ነገር ካሳለፉና በእንደዚህ አይነት የህይወት ልምድ ውስጥ አልፈው ከነበሩ ሰዎች የህይወት ልምድ ውስጥን በጣም ሰዎች በተሞክሮ ሲያልፉ የምናያቸው ብዙ ነገሮች አሉ። እና የሚያምን ከማያምን ጋር ምን ህብረት አለው? መጽሐፍ ቅዱሳችን በጣም ግልጽ ነው። ምንም ህብረት የለውም። ጨለማ ከብርሃን ጋር ምንም ህብረት የለውም። ክርስቶስ ከብዔልዜቡል ጋር ምንም አይነት መጋጠምም የላቸውም ብሎ ይላል መጽሐፍ ቅዱስ ሲናገር። ስለዚህ የትኛውንም አይነት ስያሜ ብንሰጠው እውነት ነው። ብዙ argument ኦች አሉ እዚህ ጋር አሁን የማንክዳቸው ብዙ አይነት argument ኦች አሉ። በተለይ በዚህ በአሜሪካን አገር gospel singer ኦች የሚባሉ አሉ። እኔ አሁን ጥሩ ምሳሌ ይሆነናል ብዬ ባነሳው የሚጠቅመን በቅርብ ጊዜ Jesus Is King ብሎ ስሙ ጠፋኝ፣ ታዋቂ የሆነው ዘፋኝ የነበረው ካርዳሽያን የሆነች አንዲት ታዋቂ ሴት ባል የሆነው፣ ስሙ ጠፋኝ፣ በጣም ይቅርታ ጠይቃለሁኝ። እሱ በጣም ጥሩ ምሳሌ ሊሆን ይችላል። Jesus Is King የሚል ዝማሬ ሲያወጣ የዝማሬ አልበሙ፣ በጣም ታዋቂ ራፐር ነው፣ ታዋቂ ዘፋኝ ነበረ፣ ጥቁር አፍሪካዊ አሜሪካዊ ነው። ከዛ ዓለም completely፣ ከዛ እውቅና፣ ከዛ ማንነት ነው የወጣው እና ወጥቶ ነው ወደ ጌታ የተመለሰው። እና ይሄ ሰው በጣም ያሉትን interview ዎች በቅርቡ ተከታትዬ ማየት ሞክሬያለሁ እና completely የዘፈኑ ዓለም አደገኛነቱን በግልጽ በጣም መናገር የሚችል ሰው፣ በግልጽ ማስቀመጥ የሚችል ሰው ነው። Popularity ያለው ሰው ነው። በጣም ታዋቂ ነው። እና King Jesus የሚለውን አልበም ራሱ ብትመለከቱትና እንደው ጉግል ብታደርጉት የአልበሙ ራሱ cover በሰማያዊ ላይ በነጭ ወርቃማ በሆነ እንትን የተጻፈ King Jesus የሚል ብቻ ነው። የሚገርመው ነገር የሱ መልክም የለም፣ ፎቶም የለም፣ ማንነቱም የለም። የሚሰራቸው ዝማሬዎች በጣም መልእክት አላቸው። የሚዘራቸው አሁን በተለይ የሚያደርጋቸው የዝማሬ ኮንሰርቶች ለየት ያሉ ናቸው። ሙያዊ ተሰጥኦውን በጣም አድርጎ ሌሎችን ለመድረስ፣ ሌሎችን መድረስ በሚችልበት መልኩ politically correct ሳይሆን ማለት ነው። በጣም የተለያዩ show ዎች ላይ ሁሉ ቀርቧል። የቀረበባቸው show ዎች ላይ ሁሉ በግልጽ ስለነበረበት የጨለማ ሕይወት በማስቀመጥ አሁን ግን በክርስቶስ ስላገኘው ሰላም በጣም ይናገራል። እና ምን ለማለት ፈልጌ ነው? የነበረበትን የጨለማ ሕይወት ያውቀዋል። ከዛ ከጨለማ ሕይወት ወጥቶ ያለበትን የብርሃን ሕይወት ምንነት በጣም አድርጎ መናገር ይችላል። ስለዚህ የነበሩትን ሰዎች ስንመለከታቸው ያ ማንነታቸው የሚያሳየን ምንድን ነው? እሱ የጨለማው ኑሮና ሕይወት ብርሃን ከሆነው ነገር ጋር አብሮ ሊሄድ አይችልም። ልናስማማቸውም ልናዋህዳቸውም አንችልም። ድንገት መለስ ልበልና ይሄ የሰላም ሰው የሚለውን ሙዚቃ ወይም ደግሞ እንግዲህ እነሱ ዝማሬ ብለው ነው የሚሉት፣ እኔ ዘፈንም ብዬ ብለውም ምንም ክፋት ያለው አይመስለኝም። ምክንያቱም በውስጡ ያንን ሊያስተላልፍልን የሚችል መልእክት ስለሌለው። ስለ ሰላም እንደ ኢየሱስ ክርስቶስ የሰበከን የለም። እንደገና ደግሞ ሰላምን ታጣላችሁ ብሎ ደግሞ የሰላምን ተቃራኒም እንደ ኢየሱስ ክርስቶስም የተናገረ የለም። አየህ፣ ሰላምን በምድር ላይ ላመጣ አልመጣሁም አለ ኢየሱስ ክርስቶስ። ችግሩ ምንድነው? እሱ ሰላምን ስንሰብከው የትኛውን ሰላም ነው የምንሰብከው? ሰዎች የሚናገሩለት ሰላም ምንድን ነው? ኢየሱስ ክርስቶስ ሰላም ብሎ፣ የምሰጣችሁ ሰላም ብሎ የሚለው የእሱን ሰላም ለሚቀበሉት ሰዎች ነው። የእሱ ሰላም ሰማያዊ የሆነው ሰላም ነው። የእሱ ሰላም ከእግዜሩ ጋር ተጣልቶ ጸብ ውስጥ የነበረው የሰው ልጅ፣ ጳውሎስ በሮሜ ምዕራፍ 5 ላይ እንደሚናገረው፣ አየህ፣ ከእግዚአብሔር ጋር ጠብ ላይ ነበርን ይላል። የነበረንን ጠብ በክርስቶስ ዋጋ በመክፈል ውስጥ የተደረገ ሰላም ነው። እና maybe ሁላችንንም ሊያስማማን የሚችለው እንግዲህ እነዚህ ሰዎች የዘፈኑልን ዘፈን በጣም positive confession ሊሆን ይችላል። የ prosperity gospel ኡ አስተሳሰብና አመለካከት በጣም ማህበረሰባችን ውስጥ እንደ ቫይረስ ከመባዛቱ የተነሳ ያመጣው ችግር አለ። ያ ምንድነው? እሱ በቃ positive የሆኑ confession ኖች ካደረግን እነዛ positive confession ኖች አካል አግኝተው፣ ህይወትን አግኝተው በቃ በእኛ እውነት ይሆናሉ የሚለው እንግዲህ የዋህ የሆነ አመለካከት የፈጠረው ችግር አለ። እና በሌላኛው ተቃራኒ ደግሞ ኢየሱስ ክርስቶስ ሰላምን በምድር ላይ ልፈጥር አልመጣሁኝም ብሎም ይናገራል። አየህ፣ የትኛውን ሰላም ነው የምናውጀው? የኢየሱስን ሰላም ከሆነ የኢየሱስ ሰላም ለሚቀበሉት ነው። የኢየሱስ ሰላም ለየት ያለ ሰላም ነው። ይሄ ሰላም ደግሞ በጣም በተቀባዮቹና በማይቀበሉት መካከል የሚፈጥረው ነገር አለ። ጠብን ልጭር እኮ መጣሁ ይላል እኮ። ሌላኛው የመጽሐፍ ቅዱስ ክፍል ላይ ስንመለከተው ይሄ የምሰጣችሁ ሰላምም እንዳለው ሁሉ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ይላል። ሰይፍን እንጂ ሰላምን ለማምጣት አልመጣሁም ብሎ ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ይናገራል። ስለዚህ የሰላምን concept ስንናገር ስለ የትኛው ሰላም ነው የምናወራው? ሀገራዊ ሰላም ከሆነ እንግዲህ በጣም ፖለቲካዊ ይዘትም ያለው ሊሆን ይችላል። በጣም እዚህ ጋር እንደው ጊዜ ባልወስድና ሳላነሳው ላላልፍ በጣም የማልፈልገው ሀሳብ፣ ይሄንን እንትን ላየው ሞክሬያለሁኝ፣ ክሊፑን አይቼዋለሁኝ። ገጣሚዋም እንግዲህ አንደኛዋ ማለት ዋናው ግጥሙን ሰሪዋ ያው ሶፊያ ሽባባው ነች። ሌሎችም ሁለት ሰዎች አብረዋት ግጥሙን ሰርተዋል።
ዜማውንም ያቀናበረችው ሶፊያ ሽባባው ነች። እና እኔ ጥያቄ ምንድነው እሱ እነዚህን ዘፋኞች ከመምረጥ ይልቅ ሌሎችስ ጥሩ የሆኑ ዘማሪዎች አሉ እና በነዛ ዘማሪያን አማካኝነትስ ይሄንን ሰላም ቢዘመርስ የተሻለ አይሆንም ነበር ወይ የሚል ጥያቄ ነው ያለኝ። ብዙ ጊዜ ላለመውሰድ ይሄው ነው ያለኝ ፓስተር ታዴ።
ጌታ ይባርክ ወንድሜ ጥበበ። ተመሳሳይ ሀሳብ ይዤ ወደ አንተ ልምጣ ቄስ በፍቃዱ። በተለይ ዘፈንን በተመለከተ ከዚህ በፊት አንዳንድ የሰጣቸው ምላሾች እንዳሉ አውቃለሁና ያንን አያይዘህ በእርግጥ ጌታ ዘፈንን ይወዳል? በእርግጥ በዚህ መንገድ ብናገለግል ነው ትክክል? እንደው አሁን ለወንድሜ ጥበበ ያነሳውለትን ሀሳብ አንተ ከዚህ በፊት ከሰጠኸው ምላሽ ጋር አያይዘህ እስቲ ያሳየን። ትክክል ነው አሁን እየተደረገ ያለው?
አሁን ቅድም እንዳልኩት የመጽሐፉን እውነትና ትክክል አሁን የምንላቸው ግለሰቦች ሕይወት ላይ ፈልጎ በማጣት just ከእምነት መናጋት አስፈላጊ አይመስለኝም እና just ግን ከሰጠናቸው የተሳሳተ ስምና pulpit የተነሳ የሚያፈሩት ፍሬ ትልቅ ነው። ሰፍተው እንዲሰሙ እድል ሰጥተናል እና መሰላቸውን እንዳይፈጥሩና የነገዋን ቤተክርስቲያን መልክ እንዳያሳድፉት የግድ የበኩላችንን ማድረግ አለብን፣ just መናገር አለብን የሚለው እውነት ነው አሁን እያናገረን ያለው። ከክርስቶስ angle እኔ አይደለም ዘፈን መዝሙሩንም ብዙ አልፈልገውም። ሳይዘመርለት የሆነ ነው። መዝሙር የተቀዳው ከሱ ነው እንጂ ዘምሬ ጌታ ያረኩት፣ ዘምሬ ውበቱን ያደመኩለት ጌታ የለም። መግነኑና ውበቱ ማርኮኝ መማረኬን ነው መልሼ ለሱ ያወራሁት። እና ሚስቴ ቆንጆ ነች ባልኳት መጠን አፍንጫዋን አላሳድገውም ወይ አላሳጥረውም። Just ከሆነችው ተነስቼ ነው የምለው። እና ክርስቶስ ሲዛነፍብን just የምንገባበት ሌላኛው ገደል ነው ብዬ አስባለሁ። አድምቀን ያልሳልነውን በሰዎች ልቦና ላይ እንዲማርካቸው በሚያስችል ውበት ያልሳልነውን በ pulpit ኣችን ጀርባ በቆምን ቁጥር ሰው የትኛውን ብሰብክ ይደሰታል፣ የትኛው ቢዘመር ይጨፍራል በሚል ገመድ ተጠልፈን የቆምንባቸው ዓመታት ስለበዙ የዘራነው ውጤት ነው ባይ ነኝ። እና እውነት ነው በፍጹም just ይህንን አንድ ዘፋኝ ናት ያለችው፣ ያው እዛው ክሊፕ ላይ ያለች ናት። ክርስቶስ ዘፈን አይጠላም ነው ያለችው። Just ምዕራፍ እንደዚህ ቁጥር እንደዚህ ብትል okay፣ ከአውዱ ከ context ኡ ብለን ከግሪኩም ከ Hebrew ብለን እንሞግታለን። እና ከአየር ላይ ከነፍሷ ረሃብና ጥማት ተቀድቶ የተነገረን ጥቅስ እንግዲህ እንደ ቄስ ይከብዳል። ያን መዳኘት በጣም አስቸጋሪ ነው። ለያዥም ለገራዥም የሚያስቸግር ነው። ምኞታቸው ላይ ነው ሊያነታርኩን የሚፈልጉት። እና እንግዲህ ጌታ ይረዳቸዋል። ተስተካክለው እንደሚመጡና አስተካክለውም እንደሚዘምሩ እርግጠኛ ነኝ። እንጸልይላቸዋለን። ይሄ ወንድማችን ጥበበ በጣም ቆንጆ አድርጎ አስቀምጦታል እና የዘፈኑ ዓለም በዮናስ ጎርፌ ካሁን በፊትም ተጽፎ ነበር፣ ቤት ያጣው ቤተኛ የሚል ጽሁፍ። ቀደም ብዬ በዚህ ፊቄ ዘሉትራን በሚለው እኔ public page ላይ ወደኋላ ከሄዱ ያገኙታል። ቀድሜ መልስ የሰጠሁት እኔ ነበርኩ። ቤት ያጣው ቤተኛ ወይስ ቤቱ የጠፋበት ሰካራም በሚል ርዕስ የመልስ ምት ሰጥቻለሁ። በጣም መሰረታዊ ነገር ነው ያነሳሁት። ብዙ ተቀባብለውታል እና እሱም ራሱ አይቶት just comfort አልሰጠውም ነበር በወቅቱ። ከዛ በኋላ ደግሞ በጣም የበሰሉ ወንድሞቻችን በ public ቀጥታ ከሱም ጋር ተሟግተው የነገሩን ጭንብል አውልቀው ለብርሃን አጋልጠውታል። ይሄ መሰረታዊ ነገር ነው። እዛ ላይ ያነሳኋቸው ነገሮች አሉ። አሁን የተከራከርኩት ዘፈን ጽድቅ ነው እርኩስ ነው የሚል አይደለም። ዘፈን በራሱ እኮ ጽድቅ የሚሆንበት ቀበሌ አለው። እርኩስ የሆነው እኛ መድረክ ላይ ልምጣ አለ ጊዜ ነው። እኛ እያልን ያለነው ቤት አላጣም ቤት አለው ነው። ቤት አላጣም ቤት አለው። ቤተኛ አታርጉት፣ የእኛ ልጅ አይደለም። ዘሩም ምኑም ዓላማውም አፍንጫውም እግሩም ውስጥ እግሩም እኛን አይመስልም ነው። በምንም ታምር ዳግም ተወልደን የነቃንበት ዓለም ቦታ የለውም ይሄ ነገር እና በግድ የኛ አታርጉብን ነው። ቦታ አለው። እኛ ቤት የቤት ልጃችን መዝሙር ነው። ግቡ ክርስቶስ ነው። የክርስቶስን ቁንጅና በማውራት ሰሚዎቹን ወደ ሰማይ ናፍቆትና ረሃብ የሚያሳይ፣ አቀርቅሮ ተስፋ የቆረጠን ቀና እንዲል የሚረዳ፣ ክርስቶስን ጀምሮ ክርስቶስን የሚጨርስ፣ በሬጌም ዘምረው በዋልዝ፣ አሸብሽበም ዘምረው ተንበርክከህ፣ ስቀም ዘምረው አልቅሰህ፣ ግን ግጥምህ ዜማው ይለያይ እንጂ፣ rhythm ኡ ይለያይ፣ ጉራግኛ ይሁን ትግርኛ rhythm ኡ ግን ክርስቶስ መሆን አለበት። እንትኑ መብሉ ስትከፍተው ሰሚህ የሚያገኘው በምንም rhythm አቀብለው የሚያኘከው ነገር ግን ክርስቶስ መሆን አለበት የሚል ትርጓሜ ነው ቤተክርስቲያን ይዛው የመጣችው። አባቶች ያቀበሉን ይህንን ነው። ጀግኖቹም አባቶቻችን ዘምረው እኛ ጋር ያመጡት ያ እውነት ነው። እንግዲህ ንጹሕ ሆኖ የመጣ እውነትን ንጽህናውን ሳይቀማ ልጄ ጋር መድረስ አለበት የሚል አቋም ነው ያለኝ mediator ስለሆነ እኛ። ይሄ ነው በጣም ከባዱ ነገር። አሁን ትልቁ ነገር ምንድን ነው? Just ዮናስ ጎርፌ ጥበብ በተሞላበትና እውቀት በተሞላበት መንገድ ሞግተዋል። ለአቃቢ እምነቶች የሚሰጥ ጦር ሜዳ ነው ይሄ። አሁን ሁሉም ብድግ እያለ አስተያየት የሚሰጥበት ጉዳይ አይደለም እና just በግሪኩ ጠቅሷል። ስለዚህ ግሪክ ያጣቀሱ ሰዎች መልስ ሰጥተውታል ብዬ አስባለሁ። ወንድማችን ጥበበም ያሳየን መጽሐፍ ጸሐፊውን በጣም የማደንቀው የምወደው ሰው ነው። በጣም የቤተክርስቲያን ጤንነት በጣም የሚያሳስበው ጸሐፊ ነው እና ለብዙ ጉዳዮች መልስ ይሰጣል እና እዛ ላይ በጣም አስቀምጦታል። እኔ just ከራሱ ከመጽሐፉ ከተነሱት ነጥቦች ተዛልፈው የተጠቀሱ ጥቅሶችን አስተካክዬ just ዘፈን ዘፈን የሚለውን የአማርኛ ትርጉም ለቅሞ ዘፈን the word ዘፈን Bible ውስጥ አለ የሚል ሙግትን ስላቀረበ ማርያምም ዘፈነች ብሎ ይጠቅሰዋል። እኔ ደግሞ ምን ብላ ዘፈነች እያልኩ ነው የመለስኩት። ሆይሙና ሆይሙና ያለችው፣ ናማታ ማታ ነው ያለችው ወይስ ፈረሱንና ፈረሰኛውን በባህር ጣለ እግዚአብሔርን አመስግኖ ነው ያለው? ነቢይቷን አዝማሪ አታርግብን ነው የኔ ሙግት። ዳዊትም ዘፈነ ከተባለ ምን ብሎ ዘፈነ? እሱን ነው የጠቀስኩት። በታቦት ፊት መቼም ፍቅረኛውን እንዳላሞገሰ ልብ ይሏል እና just ለምን ዘፈነ የሚለውን ቃል ከምትለቅምብን በቦታው ምን እንደዘፈኑም ተጽፏል እና ለምንድን ነው እሱን ያልጠቀስከው? ይገባኛል አለመጥቀስህ የበጠበጥከውን መርዝ ስለሚያረክሰው ነው የዘለልከው፣ ቃላቱን ብቻ የመረጥከው። Just deep ነው። Just እዛ ላይ ገብታችሁ ብታዩት ጥሩ ይሆናል። በወቅቱ just ምላሽ ሰጥተናል። ከኛ የተሻለ ያነበቡ ጠልቀው ደግሞ የቀዱ ሰዎች ፊት ለፊት ሞግተው አልፎም ተርፎ እንደዚህ በጥራዝ ላይ አስፍረው ለትውልዱ አምጥተዋል። አሁን ትልቁ ችግር ስለዛ ሰው የሚከራከር ሰውዬ እዚህ ጋር ደግሞ በሌላ አቅጣጫ የተጻፈውን መጽሐፍ ሰጥተው እንኳን አያነብም። ለማንበብ የሰነፉ ፌስቡክ ላይ ከፍተው ግን comment ለመስጠት የሚሽቀዳደሙ ሰዎችን አፍርተናል እና ችግራችን የውጭ ብቻ አይደለም፣ የእኛም ቀሽቃሾች አስቸግረውናል እና አንዳንዴ ስራ ስሰራ ልጆች ይሮራጣሉ፣ እረፉ እያልኩ ነው የምሰራው እና አሁን ልጆች እኮ ቢያርፉልን እኛ በአንድ አቅጣጫ እንሟገት ነበር። አሁን የውስጡን ጩኸት ዝም እናሰኝ ወይስ ደግሞ ከደጅ የመጣብንን ጠላት kingdom አጥረን ለ survival እንዋጋ? ግራን የገባን እና ያ በጣም ከባዱ ነገር ነው። Comment ብታነብ እኮ አሁን ሁሉም አስተያየት ሰጪ ነው። ምን ያህል በዛ ጉዳይ አጥንተሃል፣ ምን ያህል deep አውቀዋለሁ ብትጠይቀው አይመልስልህም። እና ያበት ሁኔታ ላይ በጣም ከባድ ነው። ከኋላ መሰለፍ አለብን። በቃ ጀነራሉ ከፊት ካለ ወታደሩ ከኋላ መሆን መቻል አለበት። አመራር ተቀብሎ መሄድ መቻል አለበት። ያ የእምነት አካሄድ ነው። የያዝነው እምነት ነው፣ ideology ነው። ለነፍስ ዓለም የምናቀርበው ሙግት ስለሆነ ሞግተን ነው Jesus name ብቻ ብለን አንገላገለውም። አሁን ያለውን የንጽረት ዓለም ፍልሚያ በጥበብ ነው የምንፋለመው፣ በእውቀት ነው የምንፋለመው። አእምሮን እንማርካለን ነው የሚለው። አእምሮ በቀላሉ አይማረክም። በጥይት አትማርከውም አእምሮን፣ እጅና እግር ነው በጥይት የምትማርከው። እና ሙግት አለው፣ በጣም ሙግት አለው። ያ በጣም ከባድ ነው። ትልቁና አሁን አስቸጋሪ የሆነው ትናንት የዘመረ ሰው እንደ ሁኔታው ግጥሙ ደግ ስለሆነ ዘፈኑንም ዜማ አልብሶት ይውጣ ወይ ነው አሁን ትልቁ ነገር። Just whatever ክርስቶስ ከሌለው እኔ just መልካም ግጥምም ቢሆን በዘፈንና በመዝሙር መሀል የሚባል field ሜዳ ስለሌለው፣ መጫወቻ ሜዳ ስለሌለው መዝሙር ብዬም ለመዋጥ እቸገራለሁ። ስለዚህ የሚቀለኝ ዘፈን ብሎ መትፋት ነው የሚቀለኝ እና ወደዛ ጥግ ማስቀመጡ በራሱ እንዳለ ሆኖ ሁለቱም ጋር በፈረቃ እንሁን ወይ ነው አሁን የኔ ጥያቄ። ዮናስ ጎርፌም የሞገተን እሱን ነው። አሁን ተማር ልጄ ተማር ልጄ የሚል ግጥም ውስጥ ክፋቱ ምንድን ነው? ልጅን ቁጭ አድርገህ ተማር ልጄ ትለው የለም ወይ? ዜማ ስታለብሰው ነው ወይ እንትን ምንድን ነው ዘፈን የሚሆነው የሚል የነፍስ ዓለም ሙግት ነው የሚጠይቅህ። እና እኔ ደግሞ ተማር ልጄ ብዬ ለልጄ ዘፍኜ አላቅም፣ አስተምረዋለሁ እንጂ። ለሚስትህ just ከንፈርሽ፣ ዳሌሽ፣ ቁመናሽ እያልክ እሱም በዜማ ብትልላት ምን ችግር አለው ይሉሃል። ለሚስቴ ከሆነ እኔ ስላት ችግር የለውም። የእኔ ሙግት አንተ አትበልብኝ ነው። አብረኸኝ አላገባሃትም። የኔን ሚስት እኔ በቃታለሁ፣ አንተ አታስፈልጋትም፣ ለሚስት በላት ነው የኔ እንትን የኔ ሙግት። እና ሲልብኝ ነው የሚያናድደኝ ማለት ነው። እንግዲህ አሁን አቃቢነት ሙግት ውስጥ ነው። አሁን እንግዲህ ጥቂት የኋላውን ሙግት እያስነሳ ትንሽ አውራ ስላልከኝ ነው ወደኋላ ተመልሼ እነዚህ ነገሮች እያነሳ ያለሁት። ቀጥሎ ምንድን ነው፣ ዜማ በዓለማውያን ሙዚቀኞች እና ሙያተኞች ቢታጀብ ምን ችግር አለው የሚልም ሌላኛውን ራሱን የቻለ፣ በቃ መዝሙር ግጥሙ ከሆነ አሁን አሉ ታዋቂ ዘማሪዎቻችን፣ ታዋቂ ተጫዋቾች እያሉ ግን ታዋቂ ዓለማውያን አቀናባሪዎች ጋር ሄደው ውበት ሊሰጡት ይሄዳሉ። Just እና ያ ሙያን ፈልጌ ነው የሄድኩት የሚሉት ነገር አላቸው። እሱ እንደ ንጽረት ዓለማችን እና እንደ አቅርቦታችን ነው። የኢትዮጵያ ውስጥ ምንም ሙዚቃ ባልነበረበት ጊዜ just ተጠቅመው ሊሆን ስለሚችሉ፣ ግን ካለ ካለ ለምን እዛ ጋር መሄድ አስፈልገው የሚለው እንዳለ ሆኖ የኔ ሙግት የነበረው ምንድን ነው፣ ግጥምም ባይኖረው ሙዚቃ በራሱ እኛ ቤት ሲደረደር ትርጉም አለው። ግጥም የሌለበት ሙዚቃ ብቻ በኤልሳዕ ጊዜ መንፈስ ጠርቷልና ዳዊት ሲደረድረው የሳኦል ሰይጣን ሸሽቷልና እንግዲህ ዘመረ አይደለም ደረደረ ነው የሚለው። እኔ ሙዚቃንም መንፈሳዊ ነው ብዬ that much ጥግ ማከር ሰው ነኝ። ሙዚቃ ራሱ አንድ ዓለማዊ ሲመታ የሚጠራው መንፈስ አለ። አንድ ደግሞ ዳግም የተወለደ ሰውዬ ሲደረድረው የሚጋብዘው የሚከፍተው መንፈሳዊ ዓለም አለ ብዬ አምናለሁ። ምክንያቱም በሙዚቃ ብቻ ሴጣን አባረዋል፣ በዛው ሙዚቃ ደግሞ መንፈስ ጠርተዋል። በኤልሳዕ ዘመን መንፈስ ጠርተዋል፣ በዳዊት ዘመን ሴጣን አባረዋል። ስለዚህ ለምንድን ነው ሙዚቃን በራሱ ሙያ ብቻ የሚያደርጉብኝ የሚለው ነገር ጠራጠራለሁ። ለምን ሙዚቃ የሚባል ነገር ግጥም ብቻ አልነበረም በሰማይ፣ ሙዚቃም አለና የዜማ ዕቃም አለና በገና ማነሱ ስለሚል የሰማይ በገና ቅርጹ ምን እንደሆነ ባይገባኝም ግን የሆነ instrument ግን እንዳለ እንድጠረጥር በሚገባኝ በእኔ ሰፈር በገና ተሰይሞ ተጽፎልኛል። እና ሙዚቃችንን ጭምር መንፈሳዊ መሆን መቻል አለበት። ማለት ምግብ ቤት አይደለም፣ ጥብስ ልበላ አይደለም የምገባው። አንዳንዱ ይሞግታል። አሁን ጥብሱን የጠበሰችው ሴትዮ በጌታ ናት አይደለችም ብለህ ትጠይቃለህ ወይ ይለኛል። ገብቶሃል? የሰማይን ስርዓት በጨጓራዬ ውስጥ ይፈልገዋል። ጥብስን ጠቅሶ ሰማይ ሊቀማኝ ይሞክራል። ጅልነት ነው፣ sorry ቃሉ ሞኝነት ነው፣ በጣም አለማስተዋል ነው። እና ልንጠብቀው የሚገባን ህይወት ነው። አባቶቻችን ሰብከውት ብቻ ዘንጠው እንደኛ አውልቀው አርጅተው አልሞቱም። ህይወት ሰጥተውታል። ወንጌል እንዲቀጥል ተዘባርቀው ሞተዋል፣ ተዘቅዝቀው ሞተዋል። ላለቀለት ሞት ራሳቸውን ሰጥተዋል። በእንደዚህ አይነት ዋጋ መክፈል የመጣ እውነት እኔ ጋር ሞት አልጠየቀኝም እንኳን ክርስትና ጥፊ አልጠየቀኝም። እስር ቤት እንኳን የለም። አሁን እኛ እጅ ላይ እኮ አትዝፈን የሚል ቀላል ጥያቄ ነው የመጣው። ለነ ጳውሎስ እኮ ሞት ነው የመጣላቸው። ነገር ግን በሞትም ቢሆን ይዘውት ሄደዋል ወንጌልን። እኛ ጋር በጣም simple የሆነ ነገር ነው። ይህን ተራ ነገር እንኳን ተቋቁሞ ወንጌልን ይዞ ሊያልፍ የሚችል ትውልድ አለማፍራት በጣም ከባድ ነው። ምናልባት አንድ ጥቅስ ጨምሬ ብናገር ሀሳቡን ስለሚጠቅስልኝ፣ ምን ችግር አለው? ደጋግ የሆኑ ቃላቶችን እንደ ዜጋ እንደ ኢትዮጵያዊ አገር አቀፍ የሆኑ አጀንዳዎች ላይ ወጣ ብለን የበኩላችንን በጎ ድርሻ ብናዋጣ ምን ችግር አለው የሚሉ ሙግቶችን በሰሞኑ ክሊፕ ይነገራሉ። ምን ችግር አለው? በቃ ሰላም ነው። ዘረኝነት ኢትዮጵያ ውስጥ አለ። ሰው ከሰው ጋር አልኖር ብለዋል። አብሮ የኖረ ሰው ሁሉ አሁን አብሮ መኖር አቅቶታል። ስለዚህ ተረጋጉ፣ ሰላም ነው ብሎ just አንድ ቤተክርስቲያንም የበኩሏን ድርሻ ብታዋጣ በቅንነት ምን ችግር አለው የሚል ምንድነው ምልከታዎችን የሚያነሱ ሰዎች አሉ። እና እዚህ ጋር አንድ ጥቅስ አለ። በትንቢተ ዳንኤል ምዕራፍ 5 ላይ አንድ ሀሳብ አለ። ንጉሱ ሚስቶቹን አቁባቶቹንም ሰብስቦ just ግብዣ ካደረገ በኋላ አባቴ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁን የብሩን ዕቃዎች አምጡ ብሎ አዘዘ። የዛን ጊዜም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የወጡትን የወርቁን ዕቃዎች አመጡ። ንጉሱና መኳንንቶቹ ሚስቶቹና ቁባቶቹም ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር ከነሐስ ከብረት ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ ብሎ ታሪኩን ይናገራል። ይህን ክፍል ሳየው እኔ የሚደንቀኝ ምንድን ነው፣ የወርቅ ዕቃና የብር ዕቃ እኮ የትም ቦታ አለ። እግዚአብሔር ቤት ብቻ አይደለም ያለው። የወርቅ ዕቃ የትም አለ፣ እሱ ቤትም አለ። ዛሬ አይደለም መጠጫ ያገኘው፣ ሲጠጣ የኖረ ሰውዬ ነው። እና ምንድን ነው ዜማ የሚያውቅ ማንም አለ፣ የሚዘፍን የሚዘምር ማንም አለ። የዚህን የወርቅ ዕቃ ግን ዛሬ ሲጠጣበት ምን ነውር አደረገው ብለን ስንጠይቅ የመቅደስ ዕቃ ነበር። የወርቅ ዕቃ አቶ እከሌ ቤትም አለ፣ ወይዘሮ እንትና ቤትም አለ፣ እግዚአብሔር ቤትም አለ። በዕቃ ደረጃ ከሆነ የምናወራው የትም ቤት አለ። ነገር ግን አቶ እንትና ቤት በነበረ የወርቅ መጠጫ ሲጠጣ ያልተቆጣው መለኮት ለምን ከመቅደስ በተወሰደ ተመሳሳይ መጠጫ ሲጠጣ ተቆጣ ብለን ከጠየቅን የዚህኛው ቤት መጠጫ ይለያል ነው። በቃ አንድ ሰሞን ኢየሱስ ጌታ ነው ብለው መልካሙ ወይን ጠጅ ሲቀዳባቸው ፈቅደው ያጠጡ ዘማሪዎች ነገ ደግሞ ከዓለም ማንቆርቆሪያ ተቀርቶባቸው እሱንም ጠጡ ሲሉ ግራ ነው የሚገባኝ። እኔ የሚሉትን ለማለት እነሱ ዓለም መድረክ ድረስ መሄድ አያስፈልጋቸውም። ዓለም ያንን የሚሉላት በቂ ሰዎች አሉ። እነሱ የመቅደስ ዕቃ ናቸው። ዜማ ቢችሉም፣ ተደማጭ ቢሆኑም፣ ጉሮሯቸው ቢያምርም፣ ምንድነው የሙዚቃ ዓለም ቢገባቸውም እነሱ ግን የሰማይ መጠጫ ናቸው። በፈረቃ አይጋቱን ነው። አንዴ ከዚህኛው አንዴ ከዛኛው ባገኙት መድረክ ላይ የሄዱ ሁሉም እንዲቀዳባቸው አይፍቀዱ የሚል ሙግት ነው እኔ ያለኝ እንጂ just ሄደው ያወሩት ነገር ያለቀለት ክፉ ስለሆነ ለዘፈንም ለምንድን ነው ለዝሙትም ለአመፃም የሚያነሳሳ አይደለም። በቃ ሰላም ሁኑ የሚል ነው። እሱን እኮ የሚሉላቸው አሉ። ካልሆነ ደግሞ ቅድም ወንድማችን ጥበበ ጥሩ አማራጭ አስቀምጠዋል። ለምን የሉም ወይ በቤት ውስጥ መልካም እኮ ሰዎች አሉ። ተወዳጅ የሆኑ ዘማሪዎቻችን ሰብሰብ ብለው እንደ ቤተክርስቲያን የበኩላቸውን ለዓለም ዘረኝነት እንዲቆም፣ አሁን ያለው ማህበራዊ social ኣችን ላይ ያለው disorder እንዲስተካከል ያለበት ግጥም ማሰሪያውን ደግሞ እዚህ ጋር ለመድረስ ደግሞ ብቸኛው መፍትሄ ክርስቶስ ነው የሚል ሀረግ ያለበትን ነገር ቢያስቀምጡ at least ይሄን ያህል አይግልም ነበር፣ አይግልም ነበር። መደባለቁ በፈረቃ መጯጯሁ በጣም ከባድ ነው። አራት አምስት ሰዎች ነው ያየሁት እዛ ክሊፕ ላይ። የሚገርማችሁ ከግማሽ percent በላዮቹ ግን አንድ ሰሞን ዘፋኝ የነበሩ ወደ ቤተክርስቲያን መጥተው በ15 ቀን እንዲዘምሩ የተደረጉ እነሱ ሰዎች ናቸው። ስለዚህ ቀድሞም ከኛ አልነበሩምና መውጣታቸው አይመመን የሚለውን የጳውሎስን ሀሳብ ነው እኔ ለአድማጮቻችን ማስቀመጥ ያለብን። በወጡት ከምናዝን ታማኝ ሆነው የኖሩትን ዘማሪዎች ልብ ብለናቸዋል ወይ? ዋጋ እየከፈሉ ተንከራተው ገጠር ከተማ ሳይሉ እየተራባቸው በቤት ኪራይ እየተሰቃዩ ለዚህ እውነት ጸንተው የቆሙ ዘማሪዎቻችንን ታስቧቸዋላችሁ ወይ? ኑሯቸው ትዝ ይላችኋል ወይ? የከፈሉትንስ ዋጋ ባትረዷቸው እንኳን encourage ታደርጓቸዋላችሁ ወይ የሚለው ነገርም አብሮ መታየት ያለበት ይመስለኛል። ብዙ ጀግኖች አሉ፣ በጣም ብዙ ጀግኖች አሉ፣ ዋጋ እየከፈሉ ያሉ ንጹህ ስለሆኑ ግን ንጽህናቸው መጋረጃ ሆኖ ከመድረክ ይጋረዳቸው በጣም ጀግኖች አሉ እና ልባችን ሲሰበር መርጠን የምናደምጣቸው ሰዎች አሉ እና እኔ እነሱን encourage ማድረግ ባሉን መኩራት አስፈላጊ ነው የሚል ነው። እንግዲህ ይቅርታ ታዴ ያስረዘምኩ፣ ይህንን ነው ማለት የምፈልገው።
በጣም አመሰግናለሁ። ጥሩ ሀሳብ ነው ያነሳችሁት እና አንዳንድ ጊዜ እኔ ገና ልጠይቅ ያለሁትን ጥያቄ ነው ቀድማችሁ የምትመልሱት። ስለዚህ ጥያቄን እየወሰዳችሁብኝ ነው። ጌታ ይባርካችሁ። እንደው አሁንም ትንሽ ቆም ልበልና እዚህ ጋር ጥበበ ጋር መጥቼ እዚሁ አሁን ያለንበት ሀሳብ ላይ፣ እኔ ከሀገር ከወጣሁ በጣም ረዥም ዓመት ሆኖኛል እና ሀገር ቤት እያለሁ ዘፋኞቹ በዘፈኖቻቸው መካከል አንድ መዝሙር ማውጣት ጀምረው ነበር በዛ ጊዜ እና ይዘመራል አንድ መዝሙር፣ የቀረው ደግሞ እንግዲህ መዝሙር ካልነው ማለት ነው። እና መዝሙርና ዘፈን አንድ ላይ ሊያፈልቅ የሚችል አፍ አለ እንዴ? መጽሐፍ ቅዱስ ከአንድ ምንጭ መራራ ውሃና ጣፋጭ ውሃ እንዴት ይቀዳል ብሎ ከአንድ ሰው አፍ፣ በእርግጥ ያ ሰው የእግዚአብሔር ከሆነ፣ ከዛ ሰው አፍ የሚወጣ ዳግም ከተወለደ የተለወጠ ሕይወት ካለው ሊተባበር የሚገባው ሊሰዋበት የሚገባው መሰዊያ ቄስ በፈቃዱ እንዳሳየኸው የጌታ መሰዊያ መሆን አለበት። በብሉይ ኪዳን ዘመን አንዳንዶች በእግዚአብሔር ቤተ መቅደስ ውስጥ ገብተው መስዋዕት ያቀርቡ በነበረ ጊዜ እግዚአብሔር ምን አላቸው? እንደናንተ ያሉትን ገብታችሁ እንዳትሰዉ በር የሚዘጋባችሁ በተገኘ ብሎ የሚልበትን እናነባለን። እና በእርግጥ ዘፈኑንም መዝሙሩንም ጎን ለጎን ስላስሄደ ሰው ከእግዚአብሔር ጋር የተስማማ ነው ማለት እንችላለን? እግዚአብሔር ይቀበለዋል እንዲህ ያለውን ነገር? ይሄንን አይደለም አሁን ቤተክርስቲያን ተግባራዊ ማድረግ የጀመረችው? መዝሙር ወደ እግዚአብሔር የሚያመለክተን፣ እግዚአብሔርን ወደ ማክበር የሚያመጣን፣ ነፍሳችንን፣ ስጋችንን፣ መንፈሳችንን ወደ ፈጠራት አምላክ የሚያመለክታት ሲሆን ዘፈን ደግሞ ምድርን፣ ዓለምን፣ ሰውን፣ ወንድን፣ ሴትን አሳይቶ እግዚአብሔርን የሚሰውር ነው። እና ግን ሰዎች እነዚህን ሁለቱንም ጎን ለጎን ለማስኬድ እየሞከሩ ነው። ይቻላል ወይ? ይሄ አይደለም ወይ እየሆነ ያለው? አሁን በእውቀት የሆነ ነገር መናገር አለብን ብሏል ቄስ በፍቃዱ። እና ሙግቱ ከሰው አእምሮ ጋር ነው፣ ምን አለበት ከሚለው ጋር ሳይሆን በሰው አእምሮ ውስጥ የገባ የተሳሳተ እውቀት ጋር ነው በእግዚአብሔር ቃል እውነት እየተፋለምን ያለ ነው እና ይቻላል ወይ ሁለቱንም ማድረግ? ጥበበ፣